ሰላም ጤና ይስጥልኝ ማቴቴሳውያን፣ እንደምንሰነበታችሁ። የጌታ ጸጋና ሰላም ከሁላችሁም ጋር ይሁን። የጀመርነውን የሮሜን መጽሐፍ ጥናታችንን እንቀጥላለን። ዛሬ የምንመለከተው ከምዕራፍ 5 ቁጥር 1 እስከ ምዕራፍ 7 ቁጥር 5 ያለውን ሰፋ ያለውን አውዳዊ ፍሰት እንመለከታለን። በሚቀጥለው ክፍለ ጊዜያችን ደግሞ ምዕራፍ 8ን ጠለቅ ያለ ክፍል ስለሆነ እሱን እንመለከትና 9 እስከ 11፣ ከ12 እስከ 16 እያለን ከዛ እንሄዳለን። ዛሬ ወደ ከምዕራፍ 5 ጀምረን ከመግባታችን በፊት ትንሽ ምዕራፍ 4 ላይ ባለፈው ስንነጋገር የተውኩትን አንድ መሰረታዊ እሳቤ፣ ይህም ባለፈው ትዝ ይላችሁ እንደሆነ አንደኛ የሕግ ስራ ስንል ምን ማለታችን ነው መልሰን ነበረ። በሚቀጥለው ሳምንት፣ ባለፈው ሳምንት ደግሞ እንደዚሁ በእምነት ጽድቅ፣ ይህም justification by faith ምን ማለት እንደሆነ ትርጉሙን ሰጥተናል። ዛሬ ደግሞ አንድ ምዕራፍ 4 ላይ የሚጀምር ምዕራፍ 5 ላይ የሚቀጥል እንዲሁም ቆሮንቶስ ላይ ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5ም ላይ አለ። አንዳንድ የጳውሎስ ጽሁፎች ውስጥ በሰፊው ተዘርግቶ ያለ ሌላም እንደዚሁ አንድ እሳቤ አለ። ይህም ደግሞ የጽድቅ መቆጠር ወይም imputation of Christ righteousness፣ የክርስቶስ ጽድቅ ተቆጠረልን ስንል ምን ማለታችን እንደሆነ ከምዕራፍ 4 እስከ 3 25 ካሉት ክፍሎች ወስደን እንመለከታለን። ከዛ በፊት ግን አንድ አጠር አድርገን እስኪ እንጸልይ። ጌታ ሆይ፣ በዛሬው ዕለት በእምነት መጽደቃችን ያስገኘልንን ባርኮት ስንነጋገር በእውነት የእምነት ጽድቅ አሁንም ከገባን ይልቅ እንዲገባን፣ በሕይወታችን እውን ከሆነው በላይ እውን እንዲሆንልን፣ እግዚአብሔር ሆይ ከክርስቶስ ጋር መሞታችን፣ ከክርስቶስ ጋር በአዲስ ሕይወት መነሳታችን፣ ለሕግ መሞታችን፣ ለክርስቶስ ሕያው ሆነን መኖራችን፣ ለእግዚአብሔር ክብር መኖራችን፣ ለእግዚአብሔር ባሪያዎች ሆነን በአዲስ በተለወጠ ማንነት መኖራችንን ከነዚህ ክፍሎች ስንመለከት እነዚህ ቃሎች ሕይወት እንዲሆኑልን፣ ኃይል እንዲሆኑልን፣ ምክንያቱም ያንተ ቃል እንደ ሰው ቃል ስላይደለ ቃልህ የሚሰራ ከሁለትም አፍ ካለው ሰይፍ ይልቅ የተሳለ ስለሆነ ጌታ ሆይ በእነዚህ ቃሎች ሕይወታችንን ስራ፣ አንደበቴን ተቆጣጠር፣ የቅዱሳንህንም እንደዚሁ ጆሮ ባርክ፣ በኢየሱስ ሕያው ስም አሜን። ምዕራፍ 4 ላይ ጳውሎስ ስለ ሁለት ነገሮች በሰፊው እንደሚያስገነዝበን ተመልክተን ነበር። ልክ ነው፣ ከምዕራፍ 3 21 ጀምሮ እስከ 4 25 ባለው በእምነት መጽደቅ ምን ማለት እንደሆነ የሚተረጉምልን ክፍል ነው። በክርስቶስ ኢየሱስ በእምነት ጸድቀናል። በደሙ በተደረገ ቤዛነት ስርየት የጽድቅን ብያኔ አግኝተናል። ስለዚህ ምዕራፍ 4 ላይ ታዲያ ሲመጣ የጽድቅን ብያኔና የኃጢአትን ይቅርታ በጎን ለጎን እያደረገ በምዕራፍ 4 ላይ ያሳየናል። ጽድቅ ለአብርሃም ያለ ስራ እንደ ስጦታ ተቆጥሮለታል። ምዕራፍ 4 ከ7 እስከ 8 ባለፈው በሰፊው ተመልክተናል። ይሄ ብቻ አይደለም። ስለ ዳዊትም ሲናገር መዝሙር 32 ላይ ኃጢአቱ ይቅር የተባለለት መተላለፉም የተደመሰሰለት እንዴት ብፁዕ ነው፣ እግዚአብሔር ኃጢአቱን የማይቆጥርበት ሰው ብፁዕ ነው ሲል አብርሃም በእምነት ጽድቅ ሆኖ ተቆጠረለት፣ ጽድቅ ተቆጠረለት ካለ በኋላ እዚህ ጋር ደግሞ የሚቆጥር ምንድነው? እግዚአብሔር ኃጢአቱን የማይቆጥርለት በአሉታዊ ሲል በእምነት መጽደቅን በአንድ እጁ፣ በዚህ እጁ ደግሞ የኃጢአትን ይቅርታ ወይም ኃጢአት በእኛ ላይ አለመቆጠር። እዚህ ጋር ጽድቅ ተቆጠረለት ለአብርሃም ይለናል። ጽድቅ ለእኛም ክርስቶስ ኢየሱስን ከሙታን ያስነሳውን በማመናችን ጽድቅ ሆኖ ይቆጠርልናል። ልክ እንደዚሁም ደግሞ የኃጢአትን በደላችንን ኃጢአታችንን በእኛ ላይ ባለመቁጠሩ የኃጢአትን ይቅርታ ተቀብለናል። ስለዚህ እነዚህ ሁለት እሳቤዎችን ይዞ ምዕራፍ 4 ምዕራፍ 5ም ላይ ይዘልቃል። ውጥረት አለ በሁለቱ መካከል ማለት ወይም በእነዚህ በሁለቱ ውስጥ የተላለፈ አንድ መሰረታዊ መልእክት አለ። ይሄ ነው imputation of Christ righteousness የምንለው የምንመለከተው ዛሬ ክርስቶስ ኢየሱስ ጽድቅ በእኛ ላይ ተቆጠረልን የሚለውን አስተምሮ የምንመለከተው። ይህም በምን ረገድ ነው እግዚአብሔር የጽድቅን ብያኔ፣ ይህም እኛ በእግዚአብሔር ፊት በደለኞች ሆነን ሳይሆን በእምነት የተነሳ በክርስቶስ ኢየሱስ ደም እምነት የተነሳ በመስዋዕቱ በስርየቱ የተነሳ የጽድቅ ብያኔ አግኝተናል። ግን ደግሞ እኛ በተመለከተ የኃጢአትን ይቅርታ ያገኘን ሰዎች እንጂ በራሳችን የራሳችን ጽድቅ የሌለን ሰዎች ነው። ስለዚህ እንዴት ነው እግዚአብሔር ጻድቅ አድርጎም ፍትሁ ሳይጓደል እሱ ጻድቅ ሆኖ እኛም በፊቱ ጻድቃን የሆነ የተገኘ ነው እንዴት ነው? ስለዚህ ተቆጠረለት የሚለው የኃጢአትን ይቅርታ በዚህ ስፍራ እንደሚያሳየን አልቆጠረለትም። ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ይህም በሌላ ምንድን ነው?
ምን ቆጥሮለት ነው ታዲያ በፊቱ ጻድቅ የተባለው የሚለውን ጥያቄ ያስነሳል። ስለዚህ ተቆጠረለት የሚለው በአንድ እጅ የክርስቶስ ኢየሱስን ደም በማመናችን ያገኘነው የጽድቅ ብያኔ ሲሆን፣ ሌላው ደግሞ አልቆጠረብንም፣ ይህም ደግሞ የኃጢአትን ይቅርታ አገኘን የሚለውን ሁለቱም parallel አድርጎ እጅ በእጅ ይይዛል ማለት ነው። ስለዚህ ለምሳሌ ሮሜ 5:12 እስከ 21 ላይ ደግሞ ብንመለከት በአንዱ ስራ፣ ልክ በአንዱ ስራ በኋላ እንመለከታለን ብዙዎች እንደተኮነኑ፣ በዚሁ በአንዱ ስራ ደግሞ ብዙዎች ይጸድቃሉ። ይህም የክርስቶስ ኢየሱስ ስራ የሚያጸድቅ ስራ ነው። እሱ ሁለተኛ ቆሮንቶስ 5:21 ላይ እንደሚናገረው ጽድቃችን ነው። ስለዚህ አንድ አራት መሰረታዊ ነገሮችን ስለዚህ ነገር መነጋገር ይገባናል ማለት ነው። አንደኛ ከእኛ ውጪ የተደረገ ድርጊት ነው ይህ የክርስቶስ ኢየሱስ ጽድቅ፣ መጽደቅ የተገኘበት ጽድቅ። ሁለተኛ ይህ ድርጊት እግዚአብሔር በክርስቶስ የፈጸመው ስራ ነው፣ ድርጊት ነው። ሶስተኛ ይህ ድርጊት ስለ እኛ የተፈጸመ፣ ስለ እኛ የተደረገ ድርጊት ነው። አራተኛ ከእርሱ ጋር ባለን አንድነት የምንካፈለው ድርጊት ነው። ከኛ ውጭ የሆነ ነው። ይህ ድርጊት ደግሞ እግዚአብሔር በክርስቶስ የፈጸመው ነው። ይህ ድርጊት፣ ይህ የቤዛነት ስራ፣ የማዳን ስራ ስለ እኛ የተደረገ ድርጊት ነው። ይህንን እግዚአብሔር በክርስቶስ ኢየሱስ ከእኛ ውጪ የፈጸመውን የጽድቅ ስራ የምንካፈለው ምዕራፍ 6 ላይ በሰፊው የምንመለከተው ነው። ከእሱ ጋር አንድ ስለሆንን ነው። ሲሞት ስለሞትን፣ ሲቀበር ስለተቀበርን፣ ሲነሳ ስለተነሳን፣ እርሱ የሆነልን ወደኛ ተላለፈ ማለት ነው። ወደኛ አለፈ ማለት ነው። ተቆጠረ ማለት ነው። ስለዚህ የክርስቶስ ኢየሱስ ጽድቅ መቆጠር፣ የክርስቶስ imputed፣ የክርስቶስ righteousness imputed መሆኑ ለእኛ በፊቱ ለመጽደቃችን መሰረት ነው ማለት ነው። የጸደቅነው እንዴት ነው? ኃጢአተኛውን አይደለም እግዚአብሔር ኃጢአቱን እያየ ፍትህ አጓድሎ አንተ ጻድቅ ነህ ያለው ነው። ኃጢአተኛውን የክርስቶስን ኢየሱስ ይህንን የማዳን ስራ፣ ክርስቶስ የፈጸመውን የጽድቅ መታዘዝ፣ በአንዱ መታዘዝ ብዙዎች ይጸድቃሉ። የእሱ መታዘዝ ለእኛ ጽድቅ ከሆነልን፣ ስለዚህ አንድ logical conclusion ነው የሚወስደን። ይህም የኢየሱስ ጽድቅ፣ የኢየሱስ የቅዱሱ ስራ በእኛ ላይ ስለተቆጠረ ነው። ይህም ኢየሱስ የፈጸመው መልካም ነገር በሙሉ አባቱን ማስደሰቱ፣ እኛም በክርስቶስ ውስጥ ሆነን ልክ እኛ እግዚአብሔርን እንደታዘዝን ተቆጠረልን። የእሱ ጽድቅ በእኛ የእኛ ጽድቅ ሆነልን። እሱ እኛን ወክሎ እንደሞተ እሱ ደግሞ እኛን ወክሎ በእግዚአብሔር ፊት ቅዱስ አድርጎ አቅርቦናል። ስለዚህ ይህንን ነው imputation of Christ righteousness የምንለው፣ የክርስቶስ ኢየሱስ ጽድቅ ተቆጠረልን። ስለዚህ የኃጢአት ይቅርታ አሉታዊ ነው አይደለ? ኃጢአት ይቅር ተባለ፣ ኃጢአቱን አልቆጠርብንም፣ አሉታዊ ነው። ሁለተኛው ደግሞ አዎንታዊ ደግሞ የጽድቅ ብያኔ ተቀበልን። ይሄ ደግሞ በፊቱ አንተ ጻድቅ ነህ የሚለውን ብያኔ አገኘን። ስለዚህ እነዚህ ሁለቱ የተደረጉት በምንድን ነው? የስርየት ደግሞ የኃጢአት ይቅርታ፣ የጽድቅ ስራው የጽድቅ ብያኔ አስገኝቶልናል። ሁለቱ ተጎራራሾች ናቸው ማለት ነው። ተያያዦች ናቸው፣ complementary ናቸው። Forgiveness of sin and the verdict of righteousness, justification ኣችን በፊቱ የኃጢአትን ይቅርታ መቀበላችንና የጽድቅ ብያኔ ማግኘታችን ይሄ የሆነው ከምን የተነሳ ነው? ክርስቶስ ኢየሱስ እኛን ወክሎ ከሰራው ስራ የተነሳ ነው። ስለዚህ የክርስቶስ የጽድቅ ስራ ከእርሱ ጋር አንድ በመሆናችን እግዚአብሔር እኛን ሲያይ ክርስቶስን ስለተመለከተ፣ የክርስቶስን ጽድቅ ስለተመለከተ፣ የክርስቶስን እኛን ወክሎ የሰራልንን ነገር ስለተመለከተ፣ ክርስቶስን ሲያይ ደግሞ እንደ ታላቅ ሊቀ ካህናችን እኛን ኃጢአተኞችን ስለተመለከተ በአንድ እጅ የኃጢአት ይቅርታ አገኘን፣ ነፃ ወጣን። በእኛ ላይ የነበረውን የክስ ሰነድ ተቀደደልን። ይሄ ግን negative aspect ነው። Positive ምንድን ነው? Positive ደግሞ የጽድቅ ብያኔ አገኘን። ሁለቱ መሰረት የሆነው ምንድን ነው? ይሄ ነው imputation of Christ righteousness፣ በእኛ ተቆጠረልን። ብዙ ጊዜ በዚህ የሚሰጥ ምሳሌ አለ። ይሄ ምንድን ነው? መናጢ ድሃ የሆነው credit ዕዳ ያለበትን ድህነቱ ብቻ አይደለም፣ የብዙ student loan ብንለው እንደ አንዳንዶቻችን በሺዎች የሚቆጠር 40 ሺህ፣ 80 ሺህ፣ 90 ሺህ ዕዳ ያለብን ከ negative ወደ ዜሮ መምጣቱ ብቻ አይደለም። This is forgiveness፣ የኃጢአትን ይቅርታ ነው። ይቅር አለን። ግን ድሮውንም ችግር አለብን። ዜሮ ቢያደርግልን ተመልሰን ወደ negative መምጣታችን አይቀርም። አሁን ይቅር ብንባል ተመልሰን እንደገና የኃጢአት ክምር በላያችን ላይ መከመሩ አይቀሬ ነው። ምክንያቱም እኛ ኃጢአተኞች ስለሆንን። ስለዚህ ሌላ ያስፈልገናል። ምን? ይሄ የጽድቅ ብያኔ ያስፈልገናል። ምን?
ዜሮውን ሰርዞ ምን የሚያደርግልን? Plus የሚያደርግልን፣ ከዕዳ ውስጥ አውጥቶ neutral ብቻ የሚያደርገን፣ ነገር ግን ጨምሮ የክርስቶስን ጽድቅ በላያችን ላይ አድርጎ በፊቱ ነውር አልባ እንድንሆን አቀረበን። ስለዚህ ነው ለምሳሌ ኤርምያስ 23 ከ5 እስከ 6 ላይ አስቀድሞ እንደዚህ ብሎ እግዚአብሔር ተናግሯል። በአንድ ወገን እስራኤል በደለኛ ነበረች፣ አመፀኛ ነበረች፣ ከእግዚአብሔር ኪዳን ተላልፋ ነበር፣ እግዚአብሔርም ፍርድ ወድቆባት ነበር። ነገር ግን እነሆ ለዳዊት ጻድቅ ቅርንጫፍ የማስነሳበት ጊዜ ይመጣል። ይህ ጻድቅ የሆነው ቅርንጫፍ ሲመጣ ፍትህ፣ ጽድቅን የሚያደርግ በጥበብ የሚገዛ ንጉሥ ይሆናል። እዚህ ጋር ተመልከቱ። እሱ ሲመጣ ፍትሃዊ ነው፣ ጽድቅን የሚያደርግ ነው፣ በጥበብ የሚገዛ ነው። ልክ ጌታችን ኢየሱስ ክርስቶስ ይሄ ጻድቁ ቅርንጫፍ ሲመጣ ታማኝነት የወገቡ መቀነት ነበር። እግዚአብሔር በእርሱ ዘመን ይሁዳ ይድናል፣ እስራኤል በሰላም ይኖራል፣ የሚጠራበትም ስም እግዚአብሔር ጽድቃችን የሚል ነው። ስለዚህ ይህ ቅርንጫፍ የሚሰራው ስራ ጽድቅን የሚያደርገው ንጉሥ ለሕዝቡ ምን የሚል ስያሜ ይኖረዋል? እግዚአብሔር ጽድቃችን ነው። ጳውሎስ ይህንን ክፍል ይጠቅሰዋል። ክርስቶስ ኢየሱስ ጽድቃችን ነው። እንዴት ነው የሆነው እሱ ጽድቃችን? ምክንያቱም አንዳንድ ሰዎች active obedience እና passive obedience ብለው ይከፍሉታል። Active obedience ምንድን ነው? ኢየሱስ ክርስቶስ በሕይወቱ፣ በአገልግሎቱ፣ በኑሮው የገለጠው መታዘዝ ነው። ይሄ passive obedience ደግሞ በአርምሞ መታዘዙ ደግሞ በመስቀል ላይ ሆኖ ዝም ብሎ መሞቱ ነው። ስለዚህ ሁለቱም ለመጽደቃችን መሰረት ነው። በሕይወት መኖሩ፣ የእግዚአብሔርን መንግስት መመረቁ፣ እግዚአብሔርን ደስ ያሰኘውን ሕይወት መኖሩ፣ እንደዚሁም ደግሞ በእንጨት ላይ ኃጢአታችንን መሸከሙ አንድ ወጥ የማዳን ስራ ውጤት ነው። ከዚህ የተነሳ የክርስቶስ ጽድቅ ወደ እኛ ተቆጠረልን። ሌላው ወደ ምዕራፍ 5 ቀጥታው ከመዝለቃችን በፊት እንደ መንደርደሪያ እንዲሆን ከቀደመው ከ1:18 እስከ 4:25 የሄደውን ብንመለከት ሶስት ማዕዘን አድርገን መመልከት እንችላለን። እንደዚህ ሶስት ጉዳዮችን ይመለከታል። አንደኛው የኃጢአትና የጽድቅ ችግር ሲሆን፣ ሁለተኛው የሕግ ችግር ነው። ሶስተኛ ጸጋና እምነት የሚል ሶስት ትይዩ ነገሮች አሉ። በእነዚህ ዙሪያዎች ያውጠነጠነ ነው ከ1:18 እስከ 4:25 የሄደው፣ እስከ 5 እስከ 6 እስከ 7ም የሚቀጥለው እስከ 8ም የሚሄደው እነዚህ ሶስት ትኩረቶች ናቸው። ሶስትዮሽ ነገሮች አሉ። ሰው የኃጢአት ችግር አለበት። ሰው በእግዚአብሔር ፊት ጻድቅ ሆኖ ያለመገኘት ችግር አለበት። ስለዚህ ምንድን ነው በእግዚአብሔር ፊት ኃጢአት እና የጽድቅ ጥያቄ አለብን እኛ። ሁለተኛ ሕግ ሲመጣ ሕግ ደግሞ ምዕራፍ 7 ላይ እንደምንመለከተው የሕግ ባህሪውን ያነሳል፣ የሕግን ዓላማውን ያነሳል። ሕግ በባህሪውም የሰውን ኃጢአትና ጽድቅ አልቦነት መፍትሄ ሊሰጥ አይችልም። ሕጉ የተሰጠበትም ዓላማ እሱ ስላልሆነ፣ ስለዚህ ኃጢአት እና የጽድቅ ችግር የሕግ ችግር ይዞ ይመጣና ለሁለቱም የሚሰጠው መልስ የእግዚአብሔር ጸጋና የእምነት አስፈላጊነት ነው። በእነዚህ ሶስቱ ነገሮች ላይ ያጠነጠነ ነው። ስለዚህ በ1:18 ጀምሮ እስከ 4:25 የሄደው ይሄ ክፍል ጳውሎስ የወንጌልን የምስራች ይኸውም ወንጌል መልካም ዜና ያሰኘው ምን እንደሆነ ያበስርልናል። ሰው ሁሉ ሕግ ያላቸው አይሁድ ይሁኑ ሕግ የሌላቸው አሕዛብ እያወቁ በድፍረት ኃጢአትን ሰርተዋል። ስለዚህ ደጋግሞ እንደሚነግረን ማመካኛ የላቸውም። በዚህ ክስ ውስጥ ሕግ አለን፣ ልዩ ነን፣ ደግሞም ተገርዘናል የሚል ትምክህት ፋይዳ የለውም። ምክንያቱም እግዚአብሔር የሰውን ፊት አይቶ በፍርድ ስለማያዳላ ምዕራፍ 2 ከ1 እስከ 29 ተመልክተናል። ይልቁንም የሰው ዘር ሁሉ በእግዚአብሔር ፊት ምንድን ነው? ኃጢአተኛ፣ አመፀኛ ነው። ምንም በፊቱ መልካም ነገር የለም። ጻድቅ አንድም የለም። አስተዋይ አንድም የለም። እግዚአብሔርን የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳን። ጉሮሯቸው የተከፈተ መቃብር ነው። አንደበታቸው ሽንግልና ያዘወትራል። በከንፈሮቻቸው የእባብ መርዝ አለ። አፋቸው እርግማንና ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው። በመንገዳቸው ጥፋት ጉስቁልና ይገኛል። የሰላምን መንገድ አያውቁም፣ በዓይናቸውም ፊት ፈሪሃ እግዚአብሔር የለም። እንግዲህ ዓለም ሁሉ እንዲዘጋ፣ ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ፣ አፍ ሁሉ እንዲዘጋ፣ ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ሰው በባህሪው ያለ ጸጋ ይሄ ችግር አለበት። የኃጢአት ችግር አለበት። የጽድቅ ችግር አለበት። ስለዚህ መፍትሄው ምንድን ነው? ሕግ ነፃ ሊያወጣው አልቻለም።
የግድ ከሕግ ውጭ የሆነ ሌላ ነገር ያስፈልጋል። በሚቀጥሉት ክፍሉ ሰፋ አድርጎ የሚመለከተው እነዚህን twin problems ነው። ስለዚህ ሰው እንዲህ አይነት ፍጡር ስለሆነ፣ አመፀኛ ኃጢአተኛ ስለሆነ፣ 1:18 ላይ የእግዚአብሔር የተገባ ፍርድ አጸፋዊ ቁጣ አሁን ከሰማይ ይገለጣል። እንደዚሁም ደግሞ ምዕራፍ 2:5 ላይ ወደፊት በፍርድ ቀን ይጠብቀዋል። ስለዚህ ሰው የእነዚህ ሁለት ችግሮች አሉበት፣ የኃጢአት እና የጽድቅ። በእግዚአብሔር ፊት ጽድቅን አልቦ ሆኖ መገኘቱ ሁለቱ ችግሮች ያሳስበናል። ግን እግዚአብሔር ባለጸጋ መሐሪና ይቅር ባይ ስለሆነ ሰውን በዚህ አውድ ውስጥ ለመተው አልወደደም። ሰውን በኢየሱስ ክርስቶስ ቤዛዊነትና በክርስቶስ ኢየሱስ የስርየት መስዋዕት ከቁጣው የሚያድንበትን መንገድ አዘጋጅቷል። ይህንን ከ3:21 እስከ 26 ተመልክተናል። ኃጢአተኛውን ነፃ ለማውጣት ከእግዚአብሔር አጸፋ ቁጣ እንዲተርፍ በእርሱ የሚያምኑትን ሁሉ የጽድቅ ብያኔ እንዲሁ በጸጋ ይሰጣቸዋል። ከ24 እስከ 26። በዚህ ረገድ እግዚአብሔር በአይሁድና በአሕዛብ መካከል ልዩነትን አላደረገም። ሁሉም በአንድነት ኃጢአት ስለሰሩ 3:23 ልዩነት የለም። ስለዚህ በአንዱ መስዋዕት በአንድ እምነት ያድናቸዋል። 3:22 ከ29 እስከ 30። ስለዚህ ከእንግዲህ ወዲህ ምን ይለናል? ከ3:27 እስከ 30 ባለው ትምክህት ቀርተዋል። በስራ መመካት ቀርተዋል። አይሁዳዊ በመሆን ሕግ አለኝ ተገርዣለሁ የሚል ሃይማኖተኝነት ከእግዚአብሔር ቁጣ አያስመልጥም ወይም የኃጢአትና የጽድቅ ችግርን አይፈታም። ይህ በጽድቅ ረገድ ትምክህት በእግዚአብሔር ፊት አለመኖሩ አስቀድሞ በአብርሃም መጠራትና የዘፍጥረት ትርክት ውስጥ የነበረ የቅዱሳት መጻሕፍትን ለሚያነቡ ሁሉ ግልጽ ሆኖ ሊታይ እየተገባ ነበር። ምዕራፍ 4 ከ1 25 ባለው የአብርሃምን ትርክት እና ሕይወት ወስዶ ያስተምረናል። አብርሃም እንዴት ነው የጸደቀው? አብርሃም የጸደቀው ሕግ ከመምጣቱ በፊት በእምነት ነበር። ያመነውም ደግሞ ተስፋውን ነው። የብዙ ሕዝቦች የአሕዛብ ሁሉ አባት አደርጋለሁ የሚለውን የተስፋ ቃል ይዞ አመነ። እግዚአብሔርም የተናገረውን ነገር አሁን ይህ ተስፋ ቃል ሊፈጸም በማይችልበት ሁናቴ ውስጥ እሱም ሚስቱም የመውለድ ዘመናቸው ባበቃ ሙት የሚባል status ባላቸው ጊዜ እግዚአብሔር የተናገረውን እንደሚፈጽም ቃሉ ተስፋው ቃሉ የተናገረውን ሊፈጽም እንደሚችል ተስፋውንም የሰጠውን እግዚአብሔርን ኃይሉን ስላመነ በእግዚአብሔር ፊት ጸደቀ። ስለዚህ በክርስቶስ ኢየሱስ አሁን አሕዛብ በእምነት አማካኝነት ወደ እግዚአብሔር ሕዝብነት መጨመራቸው ጳውሎስ እንደሚያስረዳን የዚህ አስቀድሞ የተሰጠው የዘፍጥረቱ ምዕራፍ 12 በኋላ ያለው ትርክት ፍጻሜ ነው። ስለዚህ ስራ፣ ግርዘት፣ ሕግ በእግዚአብሔር ፊት ለመጽደቅ ብያኔ ለመቀበል ፋይዳ የላቸውም ብሎ ምዕራፍ 4ን ይዘጋል። የሚያስፈልገው ምንድን ነው? እምነት፣ በእግዚአብሔር ላይ ያለ መታመን፣ በእግዚአብሔር ላይ ያለ መደገፍ ነው። ተስፋውም ለመፈጸም እግዚአብሔር ሁሉን ቻይ ነው። ስለዚህ ኢየሱስን ከሙታን ያስነሳው ልክ ለአብርሃም ተስፋ በሌለበት በሞተ ሰውነት ውስጥ ከእንግዲህ ወዲህ ሊወልድ በማይችል አካል ውስጥ እያለ ሕይወትን ሰጥቶ ልጅ እንዲወልድ እንዳደረገው እንዳመነም ጽድቅም ሆኖ እንደተቆጠረለት እኛም ደግሞ ልክ እንዲሁ በሞተ ሕይወት ውስጥ እያለን ኢየሱስ ስለኛ ሞቶ እግዚአብሔርም ኢየሱስ ከሙታን እንደሚያስነሳው በዚህ በሞተ ነገር ውስጥ ሕይወትን መስጠት እንደሚችል ስለ ሁኔታችን ምን ስለ ጽድቅና ስለ ኃጢአት ችግራችን በማመናችን የጽድቅን ብያኔ ተቀብለናል። ስለዚህ በ5:1 ከ8 እስከ 39 ባለው ይሄ ከ1 እስከ 18 እስከ 3 እስከ 4 25 ያለውን የተመለከተው ከ5:1 እስከ 8:39 ታዲያ ሁለተኛውን ክፍል ጳውሎስ ይጀምራል። የወንጌል የምስራች ያደረገው የእግዚአብሔር መገለጥ ነው ብሎ ምዕራፍ 1 ቁጥር 16 ላይ ነግሮናል። በወንጌል የእግዚአብሔር ጽድቅ ተገልጧል። ይህም ጽድቅ ደግሞ ሰዎችን የሚያጸድቅ ሰዎችን የሚያድን ጽድቅ ነው። ይህ ጽድቅ በእምነት ያለ ተከፍሎ ለሰው ሁሉ የቀረበ በመሆኑ ይሄ ምዕራፍ 1 17 ላይ እንደተናገረን በ5:1 እስከ 8:39 ባለው ታዲያ ይህንን ድንቅ ስጦታ በእምነት ለተቀበሉት ምን ፋይዳ አለው? ተመልከቱ። ከ3:21 እስከ 4:25 ያየነው ምንድን ነው? በእምነት ያለ ተከፍሎ ጽድቅ ተገኘ ካለ በኋላ በ5:1 እስከ 8:39 ያለው ደግሞ በእምነት መጽደቅ ምን ፋይዳ አለው? እዚህ ጋር የሚናገረው እንዴት ሰው ይጸድቃል፣ እዚህ ጋር ደግሞ የጸደቀ ሰው በእምነት የጽድቅን ብያኔ የተቀበለ ሰው ይህ ብያኔ በሕይወቱ ምን ይሰራል የሚለውን ሁለት ጥያቄዎች ነው ጠይቆ የሚመልሰው። ከዚህ በኋላ ታዲያ የተከፈለው ጉዳይ የአሕዛብ የአይሁድ ጉዳይ ጳውሎስ ደምድሞ ጨርሶታል። ከዚህ በኋላ አይመለስም አሕዛብ አይሁድ እያለ ሰውን በትምክህት ሰውን በስራ ወይ በጥረቱ ለመጽደቅ እንደማይችል ደምድመዋል። ከዚህ በኋላ በዚህ ትኩረቱ ታዲያ በእምነት የጸደቁት እንዴት እነዚህ ከቁጣ ወደ ሰላም፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት እንዴት መጥተዋል የሚለውን ነው የሚመልሰው። ምን አደረገልን በእምነት መጽደቅ? በተለይ ደግሞ አሁን ከኃጢአት ኃይል ነፃ ወጥተው ከኃጢአት ጋር አሁን ግብግብ ውስጥ ገብተው ኃጢአትን ድል እያደረጉ በክርስቶስ ኢየሱስ ጸጋ። ነገር ግን ምዕራፍ 8 ላይ ሲደርስ ታዲያ ምዕራፍ 5 ላይ ያለውን ውጥረት፣ ምዕራፍ 6 ላይ የሚታየውን፣ ምዕራፍ 7 ላይ የምናየውን ከሕግ ጋር ያለው ውጥረት ምዕራፍ 8 ላይ ሲደርስ ታዲያ በመንፈስ አሁን ያንን ህይወት ድል እያደረግን እግዚአብሔር resource inner resource ስለሰጠን መጨረሻው ግን ፍጥረት ሁሉ የሚናፍቀው እኛም የምንናፍቀው አለ፣ ከመበስበስ ነፃነት፣ ከኃጢአት ፍጹም ነፃነት። ስለዚህ ከኃጢአት ኃይል ነፃ ነን። በመንፈስ ቅዱስ ኃጢአትን ድል እያደረግን እናልፋለን። ነገር ግን አንድ ቀን ግን ፍጹም በፍጹም ነፃ የምንወጣበት ቀን አለ። እንቅስቃሴው ከ5 እስከ 8 በእነዚህ ላይ ያተኩራል። ስለዚህ በዚህ ክፍል ጳውሎስ ክርስቲያናዊ ህይወት በሁለት ውጥረት ውስጥ ያለ ህይወት አድርጎ ያሳየናል። በአንድ እጅ ከኃጢአት ኃይል ነፃ ወጥተናል። ሆኖም ደግሞ መጪው ፍጻሜው ሙሉ በሙሉ እውን እስኪሆን ድረስ ጌታችን እስከሚመጣ የትንሣኤውን ሰውነት እስክንለብስ ዕለት ዕለት ከኃጢአት ጋር ግብግብ አለ። በዚህ ውጥረት ውስጥ መኖር ስቃይ አለበት። ሆኖም ግን ማንም ከእግዚአብሔር ፍቅር ሊለያቸው አይችልም። ሊለያቸው የማይችለው ምክንያቱም የወደዳቸው ገና ኃጢአተኞች ሳሉ እግዚአብሔር ስለሆነ ከቁጣው እንዲተርፉ አንድ ቀን በፊቱ ሲሆኑ ቁጣ ሳይሆን የሚያገኛቸው የእግዚአብሔር በፍቅር የተቀበላቸው አምላክ እንደሆነ እርግጠኞች ናቸው። ስለዚህ በሁለቱ ዘመናት መካከል ውጥረቱ አለ። በውጥረት ውስጥ ይኖራሉ። ከኃጢአትና ኃጢአት ካመጣው መዘዞች ጋር ግብ ግብ አለ። በተለይ ምዕራፍ 6 ላይ ይህንን ያሳየናል። ስለዚህ ከምዕራፍ 5 እስከ 8 ያለውን በተለይ ከምዕራፍ 1 እስከ 11 እና ከ8 18 እስከ 39 ልክ እንደ ደብተር ልባድ አድርጎ ይወስዳል። ይሄም ከ5 12 እስከ 8 17 ድረስ ያለው አንዱ ወጥ ምንባብ ውስጥ ልክ እንደ inclusive ነው። ባለፈው ልባድ ብዬ እንዳልኳቸው ይጀምራል ሐሳቡን፣ በዛው ተመሳሳይ ሐሳብ ይቋጫል። በእምነት ያገኘነው ጽድቅ ምን ይመስላል፣ ምን አስገኘልን፣ በህይወታችን ምን ይሰራል የሚለውን ለማሳየት። ስለዚህ ከ5 1 እስከ 11 ያለው በፊቱ ያለንን ድፍረት እና እርግጠኝነት ያሳየናል። በእምነት ስለጸደቅን ከእግዚአብሔር ጋር ሰላም አለን፣ እርቅ አለን። ምንም እንኳን በአሁኑ ሰዓት መከራና ስቃይ ውስጥ እያሉ እንኳን የእግዚአብሔር ክብር ተስፋ በፊታቸው ተዘርግተዋል። ይሄ ከ5 2 4 ከ8 ከ18 እስከ 28 ተመሳሳይ እሳቤዎች ነው የሚጀምረው የሚዘጋው። ወደ አንድ አምስት የሚሆኑ ተመሳሳይ ነገሮች አሏቸው በሁለቱ ምንባባት ውስጥ ብትመለከቱ። አንደኛ የመንፈስ ቅዱስ ረድኤት በአሁኑ ዘመን መሰጠቱ ላይ ያተኩራል። ለምሳሌ ያህል 5:5 ላይ መንፈስ ቅዱስ በልባችን እንደፈሰሰ፣ 8:23 እና 26 እስከ 27 ልክ እንደዚሁ የመንፈስ ቅዱስን ረድኤት ይነግረናል። ሁለተኛ እግዚአብሔር ለእኛ ያለው የማይነጥፍ ፍቅር በክርስቶስ ኢየሱስ መገለጡን አሁንም እነዚህ ሁለት ክፍሎች ጀምረው ይዘጋሉ። 8:31 እስከ 24፣ 37 እስከ 39 ሁሌም ማንም ከእግዚአብሔር ፍቅር ሊለየን አይችልም። እንደዚሁም 5:8 ላይ መንፈስ ቅዱስ እንዳለ የእግዚአብሔርንም ፍቅር ያጎላልናል፣ ያደምቅልናል። ምንድን ነው? የእግዚአብሔር ፍቅር በልባችን በመንፈስ ቅዱስ ፈሷል። ሌላው በእነዚህ ሁለት ክፍሎች አሁንም የተደጋገመው ከቁጣው መዳናችን ነው። ምዕራፍ 5 9 እስከ 10 ምን ያህል ከቁጣው አንድንም ይለናል። ከ31 እስከ 34 እንደዚሁ እግዚአብሔር የወሰነን ለቁጣ እንዳልሆነ ማንም ሊለየን እንደማይችል ከፍቅሩ ያስተምረናል። እና የመጨረሻው ታዲያ ሌላ እንደዚሁ ተደጋጋሚ የሆነው ሐሳብ የክርስቶስ ትንሣኤ አድርጎ በሰማይ በሕይወት መኖሩ በእርሱ አምነው ለጸደቁት አሁንም እንዲሁም ወደፊት የእግዚአብሔር እንክብካቤ እንደማይለይ ማረጋገጫ እንደሆነ ያሳየናል። ምዕራፍ 5 ከ10 እስከ 11 ያለውና ምዕራፍ 8 ከ34 እስከ 39 ያለው አሁንም እነዚህን ነገሮች ይደግማል። የመንፈስ ቅዱስ ረድኤት፣ የእግዚአብሔር የማይነጥፍ ፍቅር፣ ከእግዚአብሔር ቁጣ መዳናችን መትረፋችን፣ እንዲሁም ደግሞ የእግዚአብሔር ቀጣይ እንክብካቤ የሚማልድልን፣ የሚቃትትልን፣ የሚያግዘን፣ የሚረዳን መንፈስ ቅዱስ ተሰጥቶናል። ስለዚህ ከ5 እስከ 8 ባለው በእነዚህ አበይት ልባዶች በአንድ ሐሳብ የተቃኙ እሳቤዎችን ጀምሮ ይከፍታል። ይሄ የሚያሳየን ከ5 እስከ 8 ያለው በምን ዙሪያ ነው ታዲያ ያውጠነጥነው የሚለውን ሰብሰብ ያደርግልናል። ከዚያ በኋላ ታዲያ ከ5 12 ጀምሮ እስከ 21 ያለው፣ ከ6 1 እስከ 7 25፣ እንደዚሁም ከ8 1 እስከ 17 ያለው በሶስት አበይት ቦታ የሚያሳየን ይህንን የጽድቅ ብያኔ በሕይወታችን ያስገኘውን ፍሬ ነው። ከ12 እስከ 21 በአዳም ኃጢአት ምክንያት በዓለም ውስጥ ያለው ይህ መበስበስ፣ ኩነኔ፣ ኃጢአት፣ ሞት ከነዚህ ሁሉ ነፃ ወጥተናል፣ ተርፈናል።
ከሱ የተነሳ እንደዚሁም በእምነት ከመጽደቃችን የተነሳ ከክርስቶስ ጋር አንድ ሆነናል፣ ሞተናል፣ ተነስተናል፣ በአዲስ ሕይወት እንድንኖር ነፃነት አግኝተናል፣ ከሕግም ከኃጢአትም ባርነት ተላቀናል። ከ6:1 እስከ 7:25፣ ከ8:1 እስከ 17 ታዲያ ባለው ላይ የእግዚአብሔር መንፈስ ረድኤት የመጨረሻውን ድነት እስከምንቀበል ድረስ እነዚህ መንታ መሰናክሎች ሕግና ኃጢአት እንድንዘል በድል እየተራመድን እስከ መጨረሻው እንድንዘልቅ ኃይል ይሆነናል መንፈስ ቅዱስ። ስለዚህ ከ1 እስከ 5 ባለው የእምነት መጽደቅ አስፈላጊነት፣ ከ6 እስከ 8 ያለው ሰፊው ደግሞ በጸደቅንበት ጽድቅ በተቀበልነው ጽድቅ በሕይወታችን የቅድስናን ፍሬ እያፈራን ስለመኖር በሰፊውም ይመለከታል ማለት ነው። ከ1 እስከ 5 ባለው እንደተመለከትነው justification የእምነት ጽድቅ ላይ ካተኮረ፣ ከ6 እስከ 8 ላይ ደግሞ sanctification፣ ይህም ደግሞ በተቀበልነው እምነት በቅድስና መኖር ላይ ያተኩራል ማለት ነው። ስለዚህ ከ5 እስከ 11 ያለውን ሐሳብ እንመልከት እስኪ። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። አንዳንድ ትርጉሞች እንያዝም የሚል አለ፣ ወይም ሰላም ይኑረን የሚል አለ። ልዩነቱ በግሪክ አንድ ፊደል ነች። የኦሜጋ እና ኦሚክራን የሚባሉ ፊደላት አሉ እና ኦሜን ነው ወይስ አሜን ነው? አንዱ እንያዝ ሲል አንዱ ደግሞ ይዘናል ይላል። ስለዚህ ይሄ ሰነድ ሲገለበጥ የተከሰተ ነገር ነው። ሁለቱም ሰነዶች አሉ፣ የግሪክ ሰነዶች፣ እና ከዛ የተነሳ ነው እንዲህ አይነት ሰላምን እንያዝ ወይስ ሰላም አለን። አንዱ ምንድን ነው? ትእዛዝ ነው፣ ግብዣ ነው፣ exhortation ነው፣ ለራስ ነው። አንደኛው ግን ተደርጎልናል ነው። ምናልባት የሚሆነው ብዙ የሚያዘነብለው አለን ወደሚለው ነው። ስለዚህ እኔ ሳነበው አለን ብዬ ነው። ከእግዚአብሔር ጋር ሰላም ይኖረን ሳይሆን አለን። በእርሱ በኩል ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪ፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርገንም። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ስለዚህ በእነዚህ ክፍሎች ውስጥ ቁልፍ የሆኑ ሀሳቦች ምንድን ነው? ሰላም፣ መግባት፣ ተስፋ፣ በመከራ ውስጥ ደስታ፣ እንደዚሁም ደግሞ የማይነጥፍ የእግዚአብሔር ፍቅር ነው። ምዕራፍ 5 ቁጥር 1 እና ቁጥር 10 ቁጥር 11 ሰላም ነው። ስለ መግባት ቁጥር 2 ነው። ተስፋ በእግዚአብሔር ክብር ስለማድረግ ቁጥር 2 ቁጥር 5 ቁጥር 9 ቁጥር 10 ይደግመዋል። በመከራ ውስጥ እንደዚሁም ደስታ ከቁጥር 3 እስከ 4 ላይ፣ እንደዚሁም ደግሞ እግዚአብሔር ለኛ ያለው ፍቅር ከ5 እስከ 8 ነው። በመከራ ውስጥ የተፈተነ ባህሪ ይዘን የተቀበልነውን ሳንለቅ እየጨመርን እንድንሄድ፣ ተስፋችን እየጨመረ የፍጻሜ ተስፋችን እየጨመረ እንዲሄድ ከ3 እስከ 4 ያበክርልናል። በእነዚህ ክፍሎች የተቃኘ ነው። ስለዚህ በ5 እስከ 11 ያለው ይህ የጸደቀው ኃጢአተኛ ምዕራፍ 4:5 ላይ እንደምናገኝ the one who believes in him who justifies the ungodly, his faith is counted as righteousness። ጳውሎስ እንደነገረን አለ ኃጢአተኛውን በሚያጸድቅ የሚያምነው እምነቱ ጽድቅ ሆኖ ይቆጠርለታል። ይሄ ማን ነው ማለት ነው? The ungodly ይለዋል እንግሊዝኛው ላይ አይደለ? ኃጢአተኛው ነው። ይሄንን ይወስድና እግዚአብሔር የጽድቅ ብያኔ ይሰጠዋል። ስለዚህ አሁን በእምነት ከመጽደቁ የተነሳ የገባበት አዲስ የህይወት መርህ ከ5:1 እስከ 11 ያሳየናል። በአሁኑ ጊዜ ተስፋቸው ለእፍረት አይዳርጋቸውም። ምንም እንኳን ተስፋቸው ሙሉ በሙሉ ተፈጻሚ ሆኖ አሁን ባያዩትም፣ ምክንያቱም በመከራ ውስጥ አሉ፣ በስቃይ ውስጥ አሉ፣ በውጥረት ውስጥ አሉ። ነገር ግን የእግዚአብሔር ፍቅር በልባቸው ስለሚፈስ ስለሚያጽናናቸው already ፍቅሩ በእነሱ ጋር ምንድን ነው ማለት ነው? ቅምሻ ነው። ግደለህም፣ እርግጠኛ ነው፣ ተስፋ ያንተ ነው፣ ትወርሳለህ፣ ዘላለምን ህይወት በሙላት ታገኘዋለህ። እንዴት? የእግዚአብሔር ፍቅር አሁን በመንፈሱ ስለምንለማመድ፣ እንደዚሁም በክርስቶስ ሞት ኃጢአተኞች ሳሉ ስላረጋገጠላቸው፣ ይህን በሰፊው እንገባለን። በተስፋ መኖር አያሳፍርም። ይሄ ከ1 እስከ 11 ያለው ሰብሰብ የሚያደርጉ እሳቤዎች ናቸው። ስለዚህ ከ1:18 እስከ 3:20 ባለፈው የጀመርነው በአንጻራዊነት የሚታይ ነው ማለት ነው። ይሄ እነዚያ ፈጣሪያቸውን እግዚአብሔርን ለማምለክ ክብርን ላለመስጠት እምቢ ያሉ፣ በእምቢታቸውም ዓለምን በአመፃቸው የሞሉ፣ ለስብራት ለስቃይ ሰዎችን የዳረጉ ናቸው። 1:18፣ 1:23፣ 1:25፣ 1:28። እነዚያ እግዚአብሔርን እናውቃለን ብለው የሚመኩ ነገር ግን የተቀበሉትን የእግዚአብሔርን ሕግ እንኳን የማይታዘዙ ናቸው። ስለዚህ ከፍርዱ አያመልጡም። ምዕራፍ 2 ከ17 እስከ 29። በዚህ አውድ ውስጥ ንጽጽር ውስጥ ከ5:1 እስከ 11 ያሉት ታዲያ እነማን ናቸው? በእምነት የጸደቁት፣ ጽድቁ የነሱ ያልሆነ በእምነት ግን የተገኘላቸው፣ እነዚህ በቁጣው ስር ሳይሆኑ በአመፃቸው ከእግዚአብሔር ቁጣ ስር የሆኑ ጠላቶች መሆናቸው ቀርቶ እርቅና ሰላም አግኝተዋል። ለዛ ነው በእምነት ስለጸደቀን ምንድን ነው ሰላም አለን፣ እርቅ አግኝተናል፣ ወደ ጸጋው መግባት መታረቅ ችለናል፣ መቅረብ ችለናል፣ የእግዚአብሔርን ፍቅር መለማመድ ችለናል። ይነጻጸራል ማለት ነው በፊት ካየናቸው ሰዎች ጋር። እነዚህ shift የሆኑ ናቸው። የተለወጠ ነገር አላቸው። የእምነት ጽድቅ በሕይወታቸው ከቁጣው አትርፏቸዋል። ከነዚሁ ጋር ሲወዳደሩ እነዚህ ደግሞ በራሳቸው የሚመኩ ሳይሆን እግዚአብሔር ለነርሱ በክርስቶስ ኢየሱስ በፈጸመላቸው ወደፊትም እስከ መጨረሻው ድነት ቀን ድረስ በሚያደርግላቸው የሚመኩ ናቸው። ከ2 እስከ 3 ላይ ታዲያ በዚህ ቦታ ሲያስረዳን የእግዚአብሔርን ተስፋ በማድረግ ሐሴት እናደርጋለን፣ በደስታ ውስጥ እንኖራለን። በዚህ ብቻ አይደለም፣ ሐሴት እናደርጋለን። ምንድን ነው? እንመካለን። በስራቸው አይደለም እነዚህ የሚመኩት። ትምክህቱ ግን ከ1:18 እስከ 3:20 እንዳየናቸው በራሳቸው የሚመኩ ሳይሆኑ፣ እነዚህ በስራቸው የሚመኩ ሳይሆኑ፣ በመገረዛቸው የሚመኩ ሳይሆኑ የሚመኩት በእግዚአብሔር ክብር ነው። ይለያሉ እነዚህ ማለት ነው። Shift ተካሂዷል፣ መለወጥ ተካሂዷል በህይወታቸው። ባጭሩ የእግዚአብሔር ቁጣ ከሰማይ አሁን ወይም በፍርድ ቀን 1:18 2:5 ላይ እንደተመለከትነው የሚጠብቃቸው ሰዎች ሳይሆኑ አሁን በፊቱ ለመቅረብ ሰላም ያላቸው፣ አንድ ቀን በፊቱ ሙሉ በሙሉ ይለናል ከእግዚአብሔር ቁጣ እንዴት አንድንም? ስለዚህ በዚህ መልኩ ስላዳነን እርቅ ባገኘንበት በኢየሱስ ክርስቶስ በኩል በእግዚአብሔር ፊት ደግሞ እናደርጋለን፣ እንመካለን፣ ሐሴት እናደርጋለን። ስለዚህ ከ4:23 እስከ 4:25 ምንድን ያደረግነው? አሁን እኛ ከ1:18 እስከ 3:20 ካሉት ጋር እነዚህ 5:11 የሚገለጹት በእምነት የጸደቁት በምን በተቃራኒ ይነጻጸራሉ። ስለዚህ 4:23 እስከ 4:25 ላይ የጨረሰው በእምነት ጽድቅ በክርስቶስ ትንሣኤ አማካኝነት እንደቀረበልን ነው። ከ5:1 ታዲያ አሁን ወደ ቆምንበት ምንድን ነው? ሰላምና እርቅ አግኝተናል ይለናል። ወደ 5:2 ላይ ስትመጡ ታዲያ ተስፋን ያስተዋውቀናል። ተስፋ አግኝተናል። የክብር ተስፋ ይዘናል። የፍጻሜ ተስፋ ገንዘባችን ነው። ከ5 እስከ 3:4 ላይ የአሁኑ ዘመን ስቃይ ግን አለ፣ መከራ አለ። የተፈተነ ባህሪ በውስጣቸው ይቀርጻል። ይህ ታዲያ ወደሚቀጥለው ሐሳብ ያመራዋል። ከ5 እስከ 8፣ ከ9 እስከ 10 በሁለት ከፍሎ የሚመለከተው የተስፋችን እርግጠኝነት የተመሰረተው እግዚአብሔር ለድነታችን በሰራው ስራ፣ በክርስቶስ ኢየሱስ በሰራው ስራ ገና ጠላቶቹ ሳለን በልጁ ሞት ከእሱ ጋር ስላስታረቀን እግዚአብሔርም ለእኛ ካለው ፍቅር የተነሳ እነዚህ ሁለት ነገሮች ይይዛል። ከዚህ የተነሳ በእኛ ላይ የተመሰረተ ስላልሆነ ድፍረት አለን። ከቁጣው እንደተረፍን ድፍረት አለን። ስለዚህ ሀሳቡ እንቅስቃሴ እንደዚህ ነው። ከ4:3 4:5 በእምነት መጽደቅ የጨረሰው በእምነት ስለጸደቅ ምን አለን? ሰላምና እርቅ። ሰላምና እርቅ ታዲያስ ተስፋ አለን። የት? ወደፊት ተስፋ፣ የሚገለጥ ተስፋ፣ ፍጹም ሆኖ የሚመጣ ተስፋ። እስከዛስ በአሁኑ ዘመን ታዲያ በመከራችን ሐሴት እናደርጋለን። በተፈተነ ባህሪ ስለሚያመጣልን ትዕግስትን ስለሚያስገኝልን እያወቅን እንጸናለን። ያ ወደ መጨረሻው ሁለት ነገሮች ይመጣል፣ የክርስቶስ ሞት እና የእግዚአብሔር ፍቅር። እዚህ ጠቅላላ ከ5:1 እስከ 11 ያለው እንደዚህ በዚህ ሐሳብ የተፋሰሰ ነው ማለት ነው። ስለዚህ ከ5:1 እስከ 11 ያለው ዋና ጭብጥ በሁለት መልኩ ማቅረብ እንችላለን። ተስፋችን የተመሰረተው በማይነቃነቅ እግዚአብሔር ለኛ ባለው ፍቅር ላይ የተመሰረተ ነው። ይህ ፍቅር የተረጋገጠልን በመንፈስ ቅዱስ መፍሰስ ነው። ይህ ፍቅር የተረጋገጠልን በልጁ መስዋዕት ወይም ቤዛዊታዊ redemptive አጽዳቂ ስርየት አስገኚ ሞቱ ነው። His justifying death። ተስፋችን የተመሰረተው በዚህ ላይ ነው። ምዕራፍ 5 ከ1 እስከ 11 ያለው ሌላው ጭብጥ የሚያስረግጠን አሁን ምንም እንኳን በስቃይና በመከራ አውድ በተቃኘ ሕይወት ውስጥ ብንኖር ይህ የወደፊት የድነት ተስፋ ድፍረት በፊቱ እንደምንቆም ያለ ቁጣ እንደምንቆም ያለን ድፍረት እያሰብን እስከዛም በምን እንኖራለን? በደስታ በሐሴት እየተመካን እርግጠኞች ሆነን እንኖራለን። ከእሱ ጋር ለምን ታርቀናል። እርቃችን የሚበጠስ እርቅ አይደለም ማለት ነው። ለምን? በፍቅር በጸጋ በክርስቶስ ሞት ኃጢአተኞች ገና እያለን ነው የወደደን። ስለዚህ በአንድ ወቅት ጠላቶች የነበርን ብንሆን ይለናል፣ ለኃጢአተኛ የሚሞት ማንም አይገኝም። ለደግ ሰው የሚሞት የሚገኝ ምናልባት ይደፍር ይኖር ይችላል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህ ለእኛ ያለውን የራሱን ፍቅር ያሳየናል። ስለዚህ አሁን በሰላም እንኖራለን፣ ሰላምን ይዘናል። ወደፊት በቁጣው ስር ሳይሆን ይህ ሰላም እንደቀጠለ እስከ መጨረሻው ይዘልቃል። ታዲያ በኋላ ምዕራፍ 6 ላይ ታዲያ እንደዚህ ስለሆነ በኃጢአት መኖር ተፈቅዶልናል የሚለው ምዕራፍ 6 ላይ counter ያደርጋል። በፍጹም ሊሆን አይችልም እንደዛ ማለት የሚል ድምዳሜ አያደርስም። የእርግጠኝነት በእምነት ጸድቄያለሁኝ፣ ተስፋውን ወራሽ ነኝ፣ ከቁጣው ተርፌያለሁ የሚለው ድፍረት አው እንደዛ ከሆነማ እስከዛም ድረስ በኃጢአት ውስጥ እኖራለሁ ወደሚል አይወስድም። ምዕራፍ 6 ላይ ያንን እያብራራ በሰፊው የሚገባበት ይሆናል። እናም ከ1:18 እና ከ2:5 ጋር ሲነጻጸር የእግዚአብሔር ቁጣውን ከሰማይ ይገለጣል። አንድ ቀን ደግሞ የእግዚአብሔር ቁጣ ተከማችቶ ይጠብቃቸዋል ከሚባሉት እነዚህ በእምነት የጸደቁት ከ1 እስከ 11 የሚያስረግጠን ያን ነው። አምልጠዋል፣ ሰላም አግኝተዋል፣ ታርቀዋል። ስለዚህ ይህንን ምንባብ ብንከፍለው ከ5:1 እስከ 11 ያለውን ከ1 እስከ 5፣ ከ6 እስከ 8 እንደዚሁም ከ9 እስከ 11 በሶስት አበይት ክፍሎች ከፍለን መመልከት ይኖርብናል። በ1 እስከ 5 ጸጋ፣ ሰላም፣ የክብር ተስፋ በእምነት መጽደቅ አስገኝቶልናል። በእነዚህ ክፍሎች የሚያስተምረን በእምነት መጽደቅ ያስገኘልን አሁናዊ በረከቶች ጸድቀናል በእምነት። ስለዚህ አሁን ምን ሆነናል? ሰላም አግኝተናል። ጸጋው ውስጥ ለመግባትና ከጸጋው እንድንካፈል መግባት access ተሰጥቶናል። ተስፋ፣ የክብር ተስፋ ገንዘባችን ሆኗል። ተስፋ ቢሶች አይደለንም። ከ6 እስከ 8 ተስፋ የምናደርገው እግዚአብሔር በክርስቶስ ስለወደደን ነው። ከ9 እስከ 11 ተስፋ የምናደርገው እግዚአብሔር በክርስቶስ በሰራው ስራ ነው። እነዚህ ሶስት ነገሮች ላይ ያጠነጠነው እርቅ ሰላም አለን። እርቅ ሰላም ለምን? ስለወደደን። ለምን? በክርስቶስ በሰራልን ስራ። እናም ከ5:1 እስከ 15 አሁናዊ በረከት፣ በእምነት የመጽደቅ አሁናዊ በረከቱ 5:1 ላይ እንደተመለከትነው ሰላምን አግኝተናል። 5:2 ላይ ወደ ጸጋው መግባት በእምነት መግባት ችለናል። 5 ከ2 እስከ 5 ባለው ታዲያ በእግዚአብሔር ክብር ተስፋ ማድረግ አግኝተናል። ሰላም ይልና ሰላም ወደ መግባት ወደ ጸጋው ወደ ተስፋ ይልና ከ3 እስከ 4 ባለው ተስፋውን እቺን ይወስድና በሁለት በኩል ያስተምረናል። አንደኛው ተስፋው ምንድን ነው? ወደፊታዊ ነው። የእግዚአብሔርን ክብር ተስፋ የምናደርገው ነው። ወደፊት የሚሄድ ነው። ነገር ግን ይሄ ብቻ አይደለም ይልና የምንመካው ሐሴት የምናደርገው በመከራችንም ሐሴት እናደርጋለን፣ እንመካለን። ለምን? ምክንያቱም ተስፋው በሕይወታችን አሁን እየሰራ እንደሆነ እየተመለከትን ነው። ተስፋው በእምነት ከመጽደቃችን የተገኘው ይህ ተስፋ በውስጣችን ትዕግስትን ያስገኝልናል፣ ጽናትን ያስገኝልናል፣ የተፈተነ ባህሪን ያስገኝልናል። የተፈተነው ባህሪ ደግሞ ተመልሶ ምን ተስፋን ይሰጠናል። ምክንያቱም ይሄ የተፈተነ ባህሪ የሚያስገነዝበን እግዚአብሔር በጸጋ በሕይወታችን በስራ ላይ መሆኑ ነው። ተመልሶ ተስፋችንን ይመግበዋል። ስለዚህ ዞሮ ይመጣና እንደገና ተስፋ ይሆናል፣ እንደገና ይሄዳል፣ እንደገና ተስፋ ይሆናል፣ የተፈተነ ባህሪ ይመጣል፣ እንደገና ተስፋ እየጠነጠነ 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 ይሄዳል ማለት ነው። ቁጥር 5 ላይ ታዲያ ሁለተኛውን ተስፋ የምናደርገው ለምን እንደሆነ ይነግረናል። ምክንያቱም ይህ ተስፋ ለእፍረት አይዳርገንም፣ ምክንያቱም እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። የተፈተነ ባህሪ ተስፋን ይሰጠናል። የእግዚአብሔር ፍቅር በልባችን መፍሰሱም ተስፋ ይሰጠናል። ስለዚህ የእምነት መጽደቅ አሁናዊ በረከቱን በ1 እስከ 5 ባለው ያስተምረናል። ከ6 እስከ 8 ባለው ክፍል ላይ ደግሞ በሁለተኛው በእምነት መጽደቅ ነባሪያዊ መሰረቱ በምን ላይ ነው የተመሰረተ ይሄ የእምነት መጽደቅ? ከ6 እስከ 8 ላይ 5 7 5 6 እና 8 ሁለት መሰረቶች ይነግረናል። በምን ላይ ነው የተመሰረተው መጽደቃችን? ቁጥር 6 እና 8 ላይ ገና ደካሞች ሳለን አይደለ? ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን ክርስቶስ የሞተልን። መጽደቃችን በዚህ እውነታ ላይ የተመሰረተ ነው። ስለ ጣርን አይደለም። የጽድቅን 50% ስለተጠጋን አይደለም ጽድቅ ወደኛ የመጣው። የመጽደቃችን በእምነት መጽደቃችን መሰረቱ ገና እኛ ደካሞች ሳለን ኃጢአተኞች ሳለን ነው ክርስቶስ ኢየሱስ መስዋዕት ሆኖ የቀረበልን። ሌላው መሰረት የሚያሳየን ምንድን ነው? 5:7 ላይ ደግ ወይም ጻድቅ ሳለን አልነበረም። ኢየሱስ ሲሞት ለማን እንደሞተ፣ ስለነማን እንደሞተ ያስተምረናል። ለደጎች አይደለም፣ ለጻድቆች አይደለም። 6ና 8 ገና ደካሞች ላሉ ኃጢአተኞች ለነበሩ ነው ኢየሱስ የሞተው። በዚህ እግዚአብሔር ለኛ ያለው የራሱን ፍቅር ያሳያል። ስለዚህ በእምነት መጽደቅ 1:5 አሁናዊ በረከቶቹ እነዚህን በረከቶች አስገኝቶልናል። ይህ የእምነት መጽደቅ ግን ከእኛ ማንነት ላይ የተመሰረተ እንዳልሆነ ደግሞ ደርቦ ሲያስረዳን ደጎች ጻድቆች ለሆኑ አይደለም ኢየሱስ የሞተው። ፍቅሩን ታላቅነት ያየው ነው የሞተላቸው ጠላቶቹ፣ የሞተላቸው ደካሞች ኃጢአተኞች ለሆኑ ሰዎች ነው። ስለዚህ እርግጠኛ ለመሆናችን ምክንያቱ እርግጠኞች ነን። ለምን? ስለወደደን፣ ለእኛ ያለው ፍቅር። ይሄ ምንድን ነው? Subjective experience ነው። በውስጣችን ከ1 እስከ 5 እንደተመለከትነው መንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር ይፈሳል። There is a subjective experience, the subjective dimension አለው በእምነት መጽደቃችን። ዝም ብሎ objective ብቻ ነው ተቀበለው አይደለም። ይሄ ያለ ስለወደደን እንደወደደንም we feel it። ሁለተኛስ ስለሰራልን ስራ ነው። ይሄም ደግሞ በክርስቶስ ደም በክርስቶስ በፈጸመው ስራ የተገለጠ ነው። ይሄ ደግሞ objective evidence of our justification ነው። Christ died for the ungodly 5:6 ላይ፣ 3:26 ላይ፣ 8:18 ላይ፣ 8:13፣ 8:18፣ 13:11 ላይ ኢየሱስ የሞተው ለእንደነዚህ አይነት ሰዎች ነው። እርግጠኞች ነን፣ ምክንያቱም በዚህ አይነት ሁኔታ ውስጥ ነው አሁን experience የእግዚአብሔርን ፍቅር። እርግጠኞች ነን በእምነት መጽደቅ ፋይዳው እስከ ፍጻሜ እንደሆነ። ለምን? ኢየሱስ በሰራው ስራ ላይ የተመሰረተ መጽደቅ ነው። በሶስተኛው አንደኛ እንዳየን፣ ሁለተኛ እንዳየን፣ በሶስተኛው ክፍል ታዲያ ከ9 እስከ 11 የሚሄደው ምዕራፍ 5 ላይ በእምነት መጽደቅ ፊተኛ ወይም መጪ ተስፋውን ያሳየናል። እዚህ ጋር አሁናዊ በረከቱም፣ እዚህ ጋር ነባራዊ መሰረቱ፣ እዚህ ጋር ደግሞ በእምነት መጽደቅ ፊተኛ ተስፋውን። በእምነት ጸደቅን ማለት አንድ ቀን ወደ ኋላ ብቻ ይሆን አይደለም፣ ወደፊትም ደግሞ dimension አለው። Eschatological የሆነ perspective አለው። በእምነት ጸደቅን ምን ይለናል? ቁጥር 9 እስከ 11 አሁን በደሙ እንደዚህ ከጸደቅን how much more ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? ወደፊት ከምንድን ነው? ከቁጣው ተመለሰ እንደገና አለ እንድናለን። ለምን? አሁን ሰላም አለን፣ አሁን ታርቀናል። ወደፊትስ ሰላማችን እርቃችን ይቀራል። በእኛ ላይ የተመሰረተ ነው አይለንም። መጨረሻም ላይ በደሙ ከጸደቅን በእሱ በኩል ከእግዚአብሔር ቁጣ ምን ያህል አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን፣ በዚህ መልኩ እርቅን ካገኘን በሕይወቱ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን ኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን፣ ሐሴት እናደርጋለን። ስለዚህ በክርስቶስ ደም አማካኝነት የጽድቅን ብያኔ አሁን በመቀበላችን ወደፊት ከቁጣው እንተርፋለን። ምዕራፍ 9 ምዕራፍ 5 ቁጥር 9 እና ቁጥር 10 ላይ። ስለዚህ ሁለት ትኩረቶች አሉ ማለት ነው በዚህ ክፍል ላይ። አንደኛ በእርቅና በጽድቅ ብያኔ መካከል ጳውሎስ ሲያተካካቸው ሲለዋውጣቸው እንመለከታለን። ሰላም አግኝተናል፣ ታርቀናል፣ እርቅ፣ እዚህ ጋር ደግሞ ጸድቀናል። ሁለቱን እንደ ተለዋዋጭ እሳቤ አድርጎ ይህ ማለት ታርቀናል ማለት ጸድቀናል ማለት ነው፣ ጸድቀናል ማለት ነው ታርቀናል ማለት ነው አይደለም። ግን ሁለቱ የአንድ እውነታ መገለጫዎች ናቸው፣ እርስ በርሳቸው ይገላለጣሉ። ሁለተኛ ይሄ ቦታ የሚያስተምረን መዳን እዚህ ጋር ብትመለከቱት መዳናችን እንዴት የላቀ አይሆንም? እንዴት ነው? ፊታዊ ነው። መዳን ፊተኛ ገጽታ አለው ማለት ነው። ጳውሎስ በጻፈው ቋንቋ ላይ ሶዞ የሚለው መዳን የሚለውን ቃል ጳውሎስ በሶስት ግስ ያስቀምጥልናል። አንዳንዴ ድነናል ይላል፣ አንዳንዴ እየዳንን ነው አሁን ይለናል፣ አንዳንዴ ደግሞ እንድናለን ይላል። ይሄ ሶስቱ አነጋገሮች ጸድቀናል የሚለውን እና ድነናል የሚለውን እንዳናምታታ መጠንቀቅ አለብን። አንዳንድ ጊዜ ባመንን ጊዜ ምን ሆነ? ጸደቅን፣ የጽድቅ ብያኔ ተቀበልን። ዕለት ዕለት የጽድቅ ብያኔ አንቀበልም። በጸለይን ቁጥር ጽድቅ አንቀበልም። ጻድቅ ነህ የሚለውን ብያኔ መቼ? በክርስቶስ ባመንን ጊዜ በእኛ የተሰጠን ስጦታ ነው። በሕይወት ዘመናችን የሚቀጥል ነው። ኢየሱስም ሲመጣ በፊቱ ያ የጽድቅ ብያኔ፣ የመጨረሻው የጽድቅ ብያኔ በዘመን ፍጻሜ የሚሰጠው፣ እግዚአብሔር ክርስቶስን ልኮ ዓለምን ሁሉ ሊፈርድ በሚመጣበት ጊዜ የሚሆነው ብያኔ በዘመን መካከል መጥቶ ወገኖቼ ተበይኖልናል። ስለዚህ አንዴ የሆነ ነገር ነው ባመንን ጊዜ። መዳን የሚለውን ግን ጳውሎስ በሶስቱም ገጽታዎች ነው የሚያስቀምጠው። ድነናል ይላል ምዕራፍ 8:34 ላይ። አንዳንዴ እየዳንን ነው የሚለውም ይጠቀማል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ላይ፣ ምዕራፍ 15 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ እየዳንን ላለ ነው፣ ለምንድነው ግን አሁናዊ progressive tense ነው፣ being saved ነው የሚለው። እየዳንን ላለ ነው ግን የእግዚአብሔር ኃይል ነው። ስለዚህ አሁናዊ ገጽታ አለው። እዚህ ጋር ደግሞ የሚያስተምረን ምንድን ነው? በህይወቱ መዳናችን ወደፊት እንዴት የላቀ አይሆንም? እንደዚህ ከሆነ አሁን የታረቅነው፣ እንደዚህ ከሆነ አሁን የጸደቅነው፣ ወደፊት የምንድነው ታዲያ እንዴት መዳናችን ታላቅ አይደለም ይላል። ይሄ ሮሜ 13:11 ላይ ለምሳሌ የወደፊት ገጽታውን መዳናችን ካመንበት ቀን ይልቅ አሁን ወደኛ ቀርቧልና ይላል። መዳናችን ምን ሆኗል? ቀርቧል። ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚሉት አንድ ወጥ የእግዚአብሔር ፕሮጀክት ነው ማለት ነው። ምንድን ነው አሁን በህይወታችን እየሆነ ብትሉኝ ድነት በህይወታችን እየተፈጸመ ነው። የልጁን መልክ እንድንመስል ዕለት ዕለት ከክብር ወደ ክብር እንለወጣለን። ምንድን ነው? የድነት ገጽታ ነው ድነት። ስለዚህ ያቺ ጠባቧ ባመንን ጊዜ ወደ ህይወት የመጣንባትን የምትገልጥ ቃል አይደለችም በጳውሎስ vocabulary ውስጥ። ያ የሚያመለክተው ምንድን ነው? ካመንን ጀምሮ ዛሬም ነገም እስከ ክርስቶስ መምጣት ድረስ ያለውን የሚጠቀልል እሳቤ ነው። ሰፊ ፕሮጀክት ነው። እንዲህ ብሎ ከጨረሰ በኋላ ከ5:12 እስከ 21 ባለው ጳውሎስ ትኩረቱን ከእምነት የተገኘ ጽድቅ ለአማኙ እርቅን፣ ሰላምን፣ ተስፋን በግል ያስገኘለትን በረከቶችን፣ ትሩፋቶች መግለጽ ያበቃና ከቁጥር 12 እስከ 21 ባለው ደግሞ ልክ የኃጢአት አድማስ ዓለም አቀፋዊ እንደሆነ ከ1:18 እስከ 3:20 በክርስቶስ መታዘዝ፣ በክርስቶስ ስራ፣ በሁለተኛው አዳም የተገኘው መታዘዝ፣ የተገኘው ጽድቅ፣ የጸጋው ባለጠግነት ግለሰባዊ ነፍስ ወከፋዊ ብቻ አይደለም፣ ዓለም አቀፋዊ አድማስ አለው። ኃጢአት ዓለም አቀፋዊ አድማስ ካለው የኢየሱስም ስራ እንደዚሁ cosmic significance ዓለም አቀፋዊ እንደምታ አለው። ስለዚህ የክርስቶስ ስራ የአዳምን ኃጢአት አስከትሎቶች the consequences of the sin of Adam የመደምሰስ አቅም ያለው ስራ ነው። ከ12 እስከ 21 ያለው በዚህ ላይ ነው የሚያተኩረው። እኛ እንደዚህ ሆነን በእምነት ጸደቅን፣ ሰላም አለን፣ ተስፋ አለን፣ እርቅን አግኝተናል፣ ከቁጣው እንድናለን። እዚህ ጋር ደግሞ ያሰፋዋል። የክርስቶስ የማጽደቅ ኃይል፣ የጸጋው ባለጠግነት፣ የተገኘው የሚያጸድቀው ስራ ከግለሰቦች አልፎ ዓለምን የሚጠቀልል፣ ሰው ዘር ሁሉ የሚዳስስ፣ ዓለምን ሁሉ የሚመለከት ስራ ነው። ስለዚህ ይህን ሙግት ለማቀላጠፍ ጳውሎስ ሞት እና ኃጢአት የሚሉትን ቃል እዚህ ጋር እስከ ምዕራፍ 7 ድረስ ይሄዳል። ሰውኛ ባህሪ ይሰጣቸዋል። ሰውኛ ባህሪ ወይም ደግሞ personify ያደርጋቸዋል። ኃጢአት ምንድን ነው? ልክ እንደ አንድ ሰው ይሆናል። ኃጢአት መጣ እኔም ሞትኩ ይላል ጳውሎስ። ኃጢአት እኮ ሰሪው ራሱ ነው፣ ግን ወይም ደግሞ ሞት ይልና ነገሰ በሰዎች ሁሉ ላይ፣ ልክ as if ሞት የሚነግስ ነገር፣ ግን ሞትና ኃጢአትን ሰውኛ ባህሪ ያጎናጽፋቸዋል። ለምን? ጳውሎስ ለማቀላጠፍ ነው። የክርስቶስን የድነት ስራ የማዳን ኃይል ከሞትና ከኃጢአት ኃይል በላይ እንደሆነ ለማሳየት ስለፈለገ ነው እንደዚህ አይነት personification የተጠቀሙና personification መሆኑን እንዳንረሳ ኃጢአትና ሞት ሲል በ3:9 ላይ እንደተመለከትን ኃጢአት ሰውኛ ባህሪ እንደያዘ በኃጢአት ስር ያሉት ብሎልናል፣ ጀምሮልናል። አሁን በ5:14 ቁጥር 17 ላይ ደግሞ ሞት እንደዚሁ ሰውኛ ባህሪ ይጎናጽፋል። ሞትና ኃጢአት የሰውን ዘር በመዳፋቸው ቆልፈው የያዙ ጌቶች አድርጎ ያቀርባቸዋል። ምዕራፍ 6 ቁጥር 6፣ ምዕራፍ 6 9፣ ቁጥር 12 እስከ 23፣ ምዕራፍ 7 6፣ ምዕራፍ 7 8፣ ቁጥር 11፣ ቁጥር 13። እነዚህ የሚያሳየን ይሄ ሰውኛ ባህሪ ይቀጥላል ስለ ሞትና ስለ ኃጢአት። ሆኖም ግን በክርስቶስ ኢየሱስ ያሉት፣ የጸጋውን ባለጠግነት የተረከቡት፣ የጽድቅን ስጦታ ያገኙት፣ አሁንም ጳውሎስ ሊያሳየን የሚፈልገው ይሄ ነው። በአንዱ በክርስቶስ ኢየሱስ አማካኝነት በሕይወት ይነግሳሉ። 5:17 ላይ በዚህ ሰፊው ሞት በነገሰበት፣ ኃጢአት ኃይል ባለበት ዓለም ውስጥ እንኳን የክርስቶስ ጽድቅ የተቀበሉት የኃይል ተደምስሶላቸው በሕይወት ኃይል እየነገሱ ይኖራሉ። ስለዚህ 5 ከ12 እስከ 1 ባለው ጳውሎስ ሰፋ አድርጎ ነው የሚመለከተው። ቁጥር 12ን ብቻ ላንብበው። ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ፣ ምክንያቱም ሁሉም ኃጢአት ሰርተዋል። በዚህ ክፍል ላይ ቀጥታ ወደ ዘፍጥረት ትርክት ነው የሚመልሰን ጳውሎስ። ወደ መጀመሪያው ይመልሰናል። ከዘፍጥረት ትርክት ስለ አዳም ይወስድና የመጀመሪያውን ከሁለተኛው በዘመን ፍጻሜ ከተሰራው ከተገለጠ ሁለተኛ አዳም የአዳምን ኃጢአትና መዘዙን የክርስቶስን ጽድቅና የጽድቁ ደግሞ ያስከተለውን አስከትሎት ያነጻጽራል በዚህ ክፍል። ይሄ የሚያሳየን cosmic significance ን ሊያሳየን ነው። ይህን ስናደርግ ታዲያ 5 ከ12 እስከ 21 ያለውን ከፍለን በምዕራፍ ከመመልከታችን በፊት ዋና ጭብጡ ምንድን ነው? በምን ዙሪያ ላይ ያተኮረ ነው? በክርስቶስ ሞት አማካኝነት የተገኘው ይህ እርቅ፣ የጽድቅ ብያኔ አድማስ ከግለሰባዊ ማለት ነው። ቅድም እንዳልኩት ሰፊ እንደምታ አለው። የኢየሱስ ቤዛዊታዊ ሞት redemptive death ማለት ነው። በዓለም ያለውን የአዳምን ኃጢአት መዘዝ ይሰርዛል። በተሰበረ ዓለም ውስጥ ይሄ በተለያየ ሰቆቃ ያለውን ሁሉ አንድ ቀን የሚሰርዘው ማን ነው ብትሉኝ የኢየሱስ ክርስቶስ የሰራው የዛሬ 2000 ዓመት የፈጸመው ነው። He sets in motion the power of God in the world። በዓለም ላይ የጀመረ ስራ አለ። ወደዛ ነው የሚወስደን አስፍቶ ጳውሎስ በእነዚህ ክፍል ላይ። ሆኖም ወደኋላ መሰረዝ ብቻ አይደለም፣ ወደ የአዳምን ኃጢአት undo ማድረግ ብቻ ሳይሆን ሁለተኛው አዳም የመጀመሪያውን አዳም የወደቀበትን የሚመጥን ጸጋ አስገኝቶልናል። አልፏል ማለት ነው። Surpassed። በዚህም እግዚአብሔር ለአንዴና ለመጨረሻ ጊዜ ሞትና ኃጢአትን ለዘላለም ደምስሷል። ከዚህ በኋላ ተመልሶ ኃጢአት ላይኖር፣ ከዚህ በኋላ ሞት ከእንግዲህ ላይመጣ የኃጢአትንም የሞትንም ኃይል በኢየሱስ በሁለተኛው አዳም ደምስሷል። ያ ማለት ከዘፍጥረት 1 2 አዳም 3 የአዳም ውድቀትና የሰው ዘር ሁሉ በሞትና በኃጢአት አመፅ ስር መውደቅ ከ3 በኋላ ያለው የሰው ልጆች ታሪክ ከእንግዲህ ወዲያ አይደገምም። ኢየሱስ የሰራው ስራ ዝም ብሎ ወደ ዘፍጥረትና 1 2 ባለው ልዕልና ውስጥ ኤደን ገነት ብቻ አይደለም የመለሰን፣ መልሶ ወደ መጀመሪያው ነገር ግን አልፎ ወደ ፍጻሜ ሞትም ኃጢአትም ወደማይኖርበት። ለዛ ነው ራእይ መጽሐፍ ላይ አዲሲቷ ኢየሩሳሌም ከሰማይ ተሞሽራ መጣች ካለ በኋላ በዛ እንባ የለም፣ ሞት የለም፣ ሐዘን የለም፣ እግዚአብሔርን እያየን ለዘላለም የምንኖርበት። ይሄ ሁሉ የተገኘው በማን ነው? አሁን ጳውሎስ ወደሚሄድበት ነው። ያው እኛን ያጸደቀን የጸጋው ስራ እንደዚህ አይነት cosmic significance አለው። የነዚህ የሞት ኃጢአት ኃይል ንግስና ዘመናቸው አክትሟል። አሁን የእግዚአብሔር የዘላለም ጸጋ የሚነግስበት ዘመን ተመርቋል። ምንም እንኳን አሁን ባለፈው እንዳሳየኋችሁ መነባበር ቢኖርም ነገር ግን በዚህ መነባበሩ ጸጋ የበላይ ነው፣ ነግሷል። እነዚህ የንግስና ዘመናቸው አብቅተዋል። ወንበዴ ሽፍቶች ናቸው። ጫካ ውስጥ ናቸው ያሉት። They're illegitimate ናቸው። ምንም እንኳን በሰው ላይ ኃይል ቢኖራቸው ከእኛም ጋር ቢዋጉም እስከ ሞት መጨረሻ ድረስ እንኳን እኛ መጨረሻ የሚሸነፈው ሞት ነው ይላል በትንሣኤ። እኛም የትንሣኤ አካል እስክንለብስ ድረስ ከሞት ጋር እስከ መጨረሻ እንፋለማለን። ነገር ግን ተሸንፈዋል፣ ድል ተደርገዋል። ጦርነቱ አብቅቷል። ጦርነቱ ማብቃቱ ታውጇል። በዚህ ሰፊ እሳቤ ላይ ያተኮረ ነው ከ12 እስከ 21 ላይ ያለው። ከዚህ በኋላ ከቁጥር 12 እስከ 21 ታዲያ ያለው ዋናውን ጭብጥ እንዲህ ከሆነ ምንባባዊ መዋቅሩ ወይም አከፋፈሉ ብንመለከት ከ12 እስከ 21 ያለው በሁለት እሳቤዎች የተቃኘ ነው። አንደኛው ልክ እንዲህ እንደሆነ ይሄኛውም ልክ ደግሞ እንደዚህ ነው። Just as so also እያለ ያነጻጽራል። በንጽጽር የተሞላ ነው። እነዚህ ክፍሎች ላይ የተሞላው በአንዱ አዳም እንደዚህ ከሆነ በሁለተኛው አዳም እንደዚህ ሆነ። ይሄኛው መዘዝ ከነበረ ይሄ ደግሞ የክርስቶስ ኢየሱስ ያስገኘው ጽድቅ ደግሞ አስከትሎት consequence ወይም ደግሞ ፍሬ ይሄ ነው እያለ በማነጻጸር የተሞሉ ናቸው ሁለቱ ክፍሎች። ስለዚህ ይህን ክፍል በደንብ እንድንረዳ ጳውሎስ በሁለት መደብ ነገሮችን እያስቀመጠ ነው። ይሄኛው እንደዚህ እንደሆነ ሁሉ ይሄኛውም ደግሞ እንደዚህ ነው። አዳምና በኃጢአቱ ያመጡትን መዘዞች ልክ እንዲሁ እንደሆነ በሚለው መደብ ያስቀምጠዋል በአንደኛው መደብ። ከዛ ክርስቶስ የሰራውን ደግሞ ይሄኛው ታዲያ ምን ያህል ይበልጥን ብሎ ደግሞ በሌላኛው መደብ ያስቀምጠዋል። ስለዚህ just as ይልና so also፣ ይህ ልክ እንደዚህ እንደሆነ ሁሉ ይህም እንደዚህ ነው። የምንባቡ ትልቁ ትኩረት የቱ ነው ማለት ነው? ይሄ ነው እዚህ ጋር ያለው የክርስቶስን ማጉላት ነው። ስለ አዳም ሊነግረን አይደለም። ትልቁ ትኩረቱ ስለ ክርስቶስ የበላይነት፣ ስለሰራው ስራ ትልቅነት ሊያስተምረን የፈለገው ትኩረቱ በዚህ ላይ ያተኮረ ነው። ከ5:12 እስከ 21 ያለውን 5:12ን፣ ከ13 እስከ 14ን፣ ከ15 እስከ 17ን፣ ከቁጥር 18 እስከ 19 እና ከቁጥር 20 እስከ 21 በእነዚህ አበይት ክፍሎች ይህ ምንባብ ይከፈላል። ከ5:12 ላይ የአዳም ኃጢአት ዝክሮች፣ አዳም ኃጢአትና የሞት አድማስ መጠቅነት የሚያትትበት ክፍል ነው። እንደዚህ አይነት መዋቅር አለው። ቁጥር 12ን ብትመለከቱ ባለፈው የ chiasm ነገር ነግሬያችሁ ነበረ። A B B prime A prime B እንደዚህ ሀሳብ አቀራረብ ስነ ጽሁፍ በአዲስ ኪዳንም በብሉይ ኪዳንም የተለመደ እንዴት ነው የሚያስቀምጠው? ቁጥር 12 ላይ ሀ ይላል፣ ለ እኛ በአማርኛ ባስቀምጠው ለጭረት ሀ ጭረት። ሀ ምንድን ነው? ኃጢአት በአዳም ወደ ዓለም ገባ። ለስ ከኃጢአት ጋር ሞት ገባ። ለጭረት ሞት ለሰው ሁሉ ደረሰ። ተመልሶ ወደ ይመለሳል ወደ ሀ። ስለምን? ምክንያቱም ሁሉ ኃጢአት ስላደረጉ። ስለዚህ ኃጢአት በአንድ ሰው ወደ ዓለም ገባ። ኃጢአት በአንድ ሰው ወደ ዓለም ገባ። ሞት በኃጢአት በኩል ገብቷል። ለ በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ። ለሞት ሞት ተደገመ። ከዛስ እንደገና ወደ ኃጢአት ተመለሰ። ምክንያቱም ሁሉም ኃጢአት ሰርተዋል። ስለዚህ ሀና ለ ኃጢአት ሞትን አስገኘ። ሞት ደግሞ ወደ ሰው ሁሉ ደረሰ። ለምን?
ሁሉም ኃጢአት ሰርተዋል የሚለው ሀ ለ ለ ወደ ሀ ተመጋጋቢ ናቸው። የዚህ ትኩረት ምንድን ነው? ስለ ሞት እየነገረን ነው። ሁሉ ሞቱ። ለምን? በአዳም በኩል ኃጢአት ወደ ዓለም ስለገባ። ያ ምን ያስተምረናል? ወደዛ ነው እንደምታ እየወሰደ ያለ ነው። ስለዚህ ሀና ለን እንደዚሁም ደግሞ ለጭረትና ሀጭረትን እያወዳደርን ብንመለከት በአጠቃላይ የሞትና የኃጢአት ጥንስስ ምን እንደሆነ ያበስርልናል። ይሄ ወደ ዘፍጥረት ምዕራፍ 2 17 ላይ ነው የሚወስድን አይደለ? በበላህ ጊዜ ሞትን ትሞታለህ። ሞት አካላዊ ገጽታ አለው። ቁጥር 13 እና ቁጥር 14 ላይ እንደሚያሳየን እንደ አዳም እንኳን ኃጢአትን መተላለፍን ባላደረጉት ሰዎች ሁሉ ሞት ነገሰ ሲል ምን አይነት ሞት? የአካላዊ ሞት። ነገር ግን ይህ ሞት የሚለውም ደግሞ ኩነኔን ያመለክታል። ምንድነው? መለየትን ያመለክታል ከእግዚአብሔር። ቁጥር 18 እና ቁጥር 19 እንደሚያሳየን መንፈሳዊ ሞት የሚለውን ነገር ቃሉን አገላለጹን በጀርባ ያለው እውነታ ትክክል ቢሆንም ከእግዚአብሔር መለየት ኩነኔውን ነው የሚያሳየው። ነገር ግን መንፈሳዊ ሞት የሚለው መንፈሳችን ሞተ ወደሚለው ነገር ግን አንዳችን ነገር ሳይሆን ሌላችን ነገር ሞተ የሚለው አያመለክትም። ለዚህ መንፈሳዊ ከማለት ይልቅ ከእግዚአብሔር መለየት የሚለውን የመረጥኩት ለዚህ ነው። አካላዊ ሞት አለ፣ ከእግዚአብሔር የመለየት ሞት አለ፣ ከእግዚአብሔር ጋር ጠበኛ የመሆን ሞት አለ። ስለዚህ ሁለቱንም ቁጥር 18፣ 19፣ 13፣ 14 ሁለቱን ያሳዩናል። ለና ሀ ታዲያ የሚያሳዩን ደግሞ የቀሩት ሁለት አንቀጾች የኃጢአትና የሞት ንግስና አድማሱ ማን እንደሆነ ነው የሚያሳዩ። ማን ነው? የሰው ዘር ሁሉ ያካለለ ነው። ይሄ ቁጥር 18፣ 19 ምዕራፍ 1 ላይ 3 9 3 10 ልዩነት የለም፣ ልዩነት የለም። ለምን? ሁሉም ኃጢአትን አድርገዋልና እንደሚለው ማለት ነው። አድማሱ ምንድን ነው? ሰፊ ነው ኃጢአት። አድማሱ ሞት ምንድን ነው? ሰፊ ነው ኃጢአት። ስለዚህ ኃጢአትና ሞት አድማሳቸው ሰውን ዘር ሁሉ ያካለለ ነው። እነዚህ ሁለቱ ንጽጽሮች የሚያሳዩን ያ ነው። ሞት፣ ኃጢአት፣ ኃጢአት፣ ሞት። Chiastic structure ኡን ወይም ግጥም መልኩን እዛ መመለከት ትችላላችሁ። እዚህ ቁጥር 18 ላይ ታዲያ የአንዱ ኃጢአት ለሰው ዘር ሁሉ ምን አደረገ? ኩነኔ አመጣ። በአንድ ሰው መተላለፍ ምን ሆነ? ለሰው ሁሉ ኩነኔ እንዳመጣ ከክርስቶስ ጋር ያነጻጽረው ይፈልገዋል። ለዚህ ነው በኋላም ቁጥር 18 ላይ እንደሚያስረዳን ኃጢአትና ሞት ለሰው ዘር ሁሉ እውን መሆኑ፣ አድማሰ ሰፊ መሆኑ ሌላም የሚከተል ነገር አለ። ምንድን ነው? የአንዱ ኃጢአት ለሰው ዘር ሁሉ ምን ኩነኔ፣ እሷን ነው የሚፈልጋት። ኩነኔ ከምን ጋር? በእምነት መጽደቅ ጋር። እንዴት? በክርስቶስ መታዘዝ የተገኘው ወደዛ እየወሰደን ነው። ከ5:13 ታዲያ እስከ 14 ባለው ጳውሎስ ኃጢአትና ሞት ከሕግ በፊትም የነበሩ እውነታዎች እንደሆኑ ያሳየናል። ቁጥር 12 የአዳም ኃጢአት ምንድን ናቸው? ዝክሮቹን ነው። በአዳም ምክንያት ኃጢአትና ሞት ወደ ሰው ዘር ሁሉ መጣ። ቁጥር 13 እና ቁጥር 14 ይሄ ታዲያ እውነታ ሕግ ከመጣ በኋላ የሆኑ ሳይሆኑ ሕግን ከመምጣቱ በፊት የነበረ ነው። እዚህ ጋር ተመልከቱ። ሕግ ኃጢአትን ወደ መተላለፍነት ቀየረው እንጂ ኃጢአት አስቀድሞ በዓለም ላይ ነበረ። ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበረ ነው የሚለን። ሕግ ከመጣ በኋላ የሆነ እውነት አይደለም። ኃጢአትና ሞት በዓለም ላይ ነግሰው ነበር ሕግም ከመምጣቱ በፊት። ባለፈው እንደተናገርኩት ሕግ ሲመጣ ያደረገው ነገር ምንድን ነው? አጎላው፣ አወጣው። ልክ በማይክሮስኮፕ የማይታዩ እነዛ ጥቃቅን ህዋሳት ወደ ጎልተው እንደሚታዩ ሁሉ የማይታይ ህዋስ እንደ ሴል ያሉት ነገሮች በውስጥ ያሉ mitochondria በጣም ጥቃቅን በአይን ለመታየት እንኳን አዳጋች የሆኑትን እውነታዎች እንደ ዲኤንኤ ያሉትን መመልከት ይቻላል በመሳሪያ። ልክ እንደዛው ህግ ሲመጣ ኃጢአትን አወጣው፣ መተላለፍን ቆጠረው። ግን ያ ማለት በዓለም ውስጥ ኃጢአትም ሞትም አስቀድሞ ነበር። አድማሰ ሰፊ መሆናቸውን እያሳየ ነው። ቁጥር 15 እና 17 ላይ ታዲያ በአዳምና በሁለተኛው አዳም በክርስቶስ መካከል ንጽጽር ያደርጋል። የሚጠቀመው አነጋገር ቅድም ብያችሁ ነበረ። እዚህ ጋር ምንባባዊ አውዱ ላይ just as so also፣ ይህ እንደሆነ ሁሉ ይህም እንደዚህ ነው የሚል ንጽጽር ነበረ። ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል፣ ወደ ሰዎች ሁሉ መጣ። ልክ እንደሚለውን ይህንን ወደ አዳምና ወደ ክርስቶስ ንጽጽሩን ይቀጥላል። ከ15 እስከ 17 ዋና ነጥቡ ወደዚህ ለመምጣት ነው ጳውሎስ። በዚህ ክፍል ላይ ታዲያ ቁጥር 15 ሲጀምር ነገር ግን ስጦታው እንደ በደሉ መጠን አይደለም። ሲያነጻጽራቸው ዓላማው ምንድን ነው? የክርስቶስን ጸጋ ለማላቅ ነው፣ ለማሳየት ነው ምን ያህል። ስለዚህ መጀመሪያ በመጠን ያወዳድራቸዋል፣ በመጠን ያነጻጽራቸዋል። ከዛ የስራቸውን ፍሬ መዘዙን የተከተለውን ነገር አስከትሎቱንም ያነጻጽራል። Consequence ኡን ምዕራፍ 5 16 ላይ ነው። ይሄ ቁጥር 15 ላይ ነው። መጨረሻ ደግሞ ውጤቱን ያነጻጽራል። ይሄ ደግሞ ቁጥር 17 ላይ ነው። በአዳም በክርስቶስ፣ በአዳም በክርስቶስ፣ በአዳም በክርስቶስ፣ በአዳም ብዙዎች ሞቱ ሲነጻጸር በክርስቶስስ ለብዙዎች ጸጋ ተትረፈረፈ። ሞቱ፣ ጸጋ ተትረፈረፈ። ብዙዎች ብዙዎች ሁለቱን ሲያነጻጽር በመጠናቸው በአዳም ብዙዎች ነው የሞቱት። በክርስቶስ ውስጥ ጸጋው ተንጠባጠበ አይደለም፣ ተትረፈረፈ እንደሚያሳየን ፈሰሰ። መዘዙን የአዳም ኃጢአት ያስከተለው ሞት ምን አመጣ? መዘዙ በአዳም ፍርዱ ኩነኔን አስከትሏል። በክርስቶስስ ተመለሰ። የጸጋው ስጦታ ጽድቅን አስከትሏል። የጽድቅን ብያኔ አስከትሎልናል። እንዲሁም በአንዱ የጽድቅ ስራ በክርስቶስ ኢየሱስ ጽድቅ ስራ ቅድም imputation የተነጋገርነው ማለት ነው ያስገኘልን የጽድቅ ስራ ለሰው ሁሉ ሕይወትን የሚሰጥ ጽድቅ ተገኘ። Justification ተገኘ በሱ justifying ስራ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ በአንዱ ሰው መታዘዝ ብዙዎች ደግሞ ጻድቃን ይሆናሉ። ይሄ ደግሞ ውጤቱን ያነጻጽራል። በአንድ ሰው መተላለፍ ምክንያት ሞት በሰዎች የነገሰ ከሆነ ሞት ነገሰ፣ የእግዚአብሔር የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት የጽድቅን ስጦታ የጽድቅን በእምነት justification by faith የተረከቡት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱ? እዚህ ጋር ሞት ነገሰ፣ ጸጋ ነገሰ ወይም ሕይወት ነገሰ ሳይሆን እዚህ ጋር የገለበጠው ነው። እነዚህ የጸደቁት የጽድቅን ብያኔ የተቀበሉት ምንድን ነው? በሕይወት ነገሱ። ስለዚህ ንጽጽሩ ከ15 እስከ 17 እንደዚህ ነው። በአዳም ምን ሆነ? በክርስቶስ ምን ሆነ? ፍጻሜው ምንድን ነው? እነዚህ በአንድ ወቅት ኩነኔ በአዳም ኩነኔ ውስጥ የነበሩ አሁን ግን በሕይወት ላይ ነግሰዋል። 18 እስከ 19 ያለው እዚህ ጋር አዳምና በክርስቶስ መካከል ንጽጽር እንዳደረገ አሁን ደግሞ በሁለቱ አዳሞች በእነዚህ በሁለቱ ራሶች ስራ ወይም ግብር ላይ ያተኮረ ንጽጽር ነው። ይህ ቅድም ቁጥር 12 ላይ just as so also በሚል ንጽጽር የቀረበ ነው። በአንዱ ሰው ይልና ይህንን በሁለት ይከፍላቸዋል። በአዳም እንደሆነው ሁሉ just as ይልና ሁለት ነገር ያመጣል። እንደገና ደግሞ በክርስቶስ ይልና so also ይላል። ቅድም እንዳልኳችሁ ለጳውሎስ የዚህ ንጽጽር ዓላማ ይህንን ለማጉላት ነው በክርስቶስ የመጣው። ስለዚህ በአዳም ይልና ግብሩን መዘዙን ይናገራል። የሰራውን ስራ ምን አመጣ? በክርስቶስ ይልና እንደዚሁም ግብሩን ያሳየናል። እንደዚሁም መዘዙን ያመጣውን የክርስቶስ ስራ የሚያስከትለውን ነገር ይነግረናል። ስለዚህ የአዳም ቁጥር 5:18 ላይ ግብሩ ምንድን ነው? መተላለፍ። ምን አመጣ? ለሰው ሁሉ ኩነኔ። 5:19 ላይ አለመታዘዝ ለሰው ሁሉ ምን አመጣ? ብዙዎች ኃጢአተኞች እንዲሆኑ አደረገ። ስለ ክርስቶስ ሲመጣ ደግሞ ግብሩ ምንድን ነው? ኢየሱስ የጽድቅ ስራ ምን ውጤት አመጣ? ለሰው ሁሉ ሕይወት የሚሰጥ ጽድቅ ተገኘ። የኢየሱስ ስራ ምንድን ነው? ሌላ ሁለተኛ የሚሰጥ መታዘዙ። ይሄስ ብዙዎች ጻድቃን ይሆናሉ። በሁለት መደብ አድርጎ ያሳየናል። ቁጥር 18 ከእንግዲህ በአንድ ሰው መተላለፍ የተነሳ ኩነኔ በሰው ሁሉ ላይ እንደመጣ ልክ እንደዚህ እንደሆነ ግብሩ ምንድን ነው? በአንድ ሰው መተላለፍ ምን መጣ? መዘዙ ኩነኔ ለሰው ሁሉ እንደመጣ እንዲሁም ይላል። ንጽጽር ነው ይሄ የኢየሱስን ግብር አስከትሎት ጋር ያነጻጽረዋል። የጽድቁ ስራ ኢየሱስ የሰራው የጽድቅ ስራ ለሰው ሁሉ ሕይወትን የሚሰጥ ጽድቅ ተገኘ። የጽድቅ ስጦታ ተገኘ። Justification ተገኘ። ልክ እንደዚሁም አለመታዘዙ ብዙዎች ኃጢአተኞች ለመሆናቸው ምክንያት እንደሆነ አዳም፣ ይህም ሁለተኛ አዳም መታዘዙ በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ ሰው በዚህ ሰው መታዘዝ ደግሞ ብዙዎች ምን ይሆናሉ? ጻድቃን ይሆናሉ። እዚህ ጋር ጽድቅን ብያኔ ነበር የተቀበሉት። እዚህ ጋር ደግሞ እነሱ ያጸደቃቸው ጽድቅ ጻድቃን አድርጎ እዚህም ጋር ስለ ጽድቅ ነው የተናገረው፣ እዚህም ጋር ውጤቱን ስለ ጽድቅ ነው የተናገረው። እዚህ ጋር ኩነኔ ነው፣ ፍርድ ነው፣ ብያኔ ነው። እዚህ ጋር ደግሞ ኃጢአተኞች ሆኑ ይለናል። ይሄ ኩነኔ ያስከተለውን ውጤት ነው የሚያሳየን። እዚህ ጋርም ለሰው ሁሉ የሚሰጥ ጽድቅ ብያኔ የተገኘ በእምነት የተገኘ በስራ ያልሆነ ጽድቅ። ይሄ ጽድቅ ግን ብዙዎች ምን አደረጋቸው? ጻድቃን አደረጋቸው። ስሙ የተባረከ ይሁን። በሚቀጥለው ታዲያ መጨረሻው ክፍል የምዕራፍ 5 ላይ በ5:20 እስከ 21 ባለው በሁለት ራሶች እንዳነጻጸረ አዳምና ክርስቶስን እንዳስቀመጠ ሕግና ጸጋን ኢየሱስን የተገኘውን ጸጋና ሕግን ማነጻጸር ይጀምራል። የምዕራፍ 7 ላይ በሰፊው ይገባል። እዚህ ጋር ግን introduce አድርጎ የሚተወን 5:20 ላይ ታዲያ በአዳም ሕግ በመምጣቱ መተላለፍ በዛ የሚለው አነጋገር ስለ ሕግ ምንነትና ዓላማ የሚያስረዳ ነገር አለ። በግርድፉ ሲታይ ሕግ በመምጣቱ መተላለፍ በዛ ሲል ሕግን ለዚህ ኃጢአት መብዛት ተጠያቂ የሚያደርገው ይመስላል። በኋላም ጥያቄ ይጠይቃል ጳውሎስ፣ ሕጉ ታዲያ አመፅ ነው፣ ኃጢአት ነው፣ ወይም ከኃጢአት ጋር የሚደመር ነው ይላል። ምዕራፍ 7 ቁጥር 1 ላይ ያን በሰፊው ማብራራት ይጀምራል። እስከ ቁጥር 12 ባለው እንገባለን። ግን እዚህ ጋር ሕግ ሲመጣ ምን ሆነ? መተላለፍ በዛ። ነገር ግን ኃጢአት በበዛበት ግን ጸጋ አብልጦ ተትረፍርፎ ተገኘ። ይሄ ምዕራፍ 6 ላይ ታዲያ እንዲህ ከሆነ ጸጋ እንዲበዛ ኃጢአት እንስራ የሚል ጥያቄ ያስነሳል። እዚህ ጋር ትኩረቱ ምንድን ነው? ጳውሎስ በአዳም የሰው ዘር ወደ ኃጢአት ወደ ሞት ልዕልና ውስጥ እንደገባ በሁለተኛው አዳም ደግሞ የአዳምን ኃጢአት ያስከተለውንም መዘዝ ሰርዞ ብቻ ሳይሆን ሰዎችን በተሻለ መንገድ ወደ እግዚአብሔር ማቅረብ ይችላል። ይህ ንጽጽር ግን የሕግን ሚና ወይም አስተዋጽኦ የዘለለ ይመስላል። ኢየሱስን ቀጥሎ ወዴት ወሰደው? ወደ አዳም፣ ወደ ኃጢአት፣ ወደ ሞት ጋር እያነጻጸረ ነው ማለት ያሳየን እስካሁን እስከ ቁጥር 19 ድረስ ይህንን አሳየን። ማንን? ወደ ጸጋው፣ ወደ ክርስቶስ፣ ወደ መታዘዙ ያሳየንና አንዱ አደረገው፣ ሰረዘው፣ ጽድቅ ተገኘ ይላል። አንድ ጥያቄ ያስነሳል። በመሃል ታዲያ ሕግ ነበር አይደለም እንዴ? ስለ ሕግ ለምን ዘለልክ ይላል ጳውሎስ። ቁጥር 20 ላይ ገባ ይልና ሕግ በመምጣቱ ግን ያደረገው ነገር ይሄንን መተላለፍ፣ ይሄንን ኃጢአት ምን አላ አፋፋመው፣ አባባሰው እንጂ መፍትሄ አልሰጠም። ቅድም ስንጀምር እንዳሳየኋችሁ ማለት ነው triangle ኡን ሕግ፣ ኃጢአትና ጽድቅ እንደዚሁም ጸጋና እምነት። እዚህ ጋር ጸጋና እምነቱ ለኃጢአትና ለጽድቅ ለሰው ልጆች ችግር መፍትሄ ያገኘ። ታዲያ ስለ ሕጉስ? ሕጉማ ሲመጣ ይህንን አፋፋመው አልረዳውም። ይህንን ምዕራፍ 7 ላይ በሰፊው እያሰፋው ይመጣል። ስለዚህ የጳውሎስ ምላሽ አይሁድን በደንብ የሚያስቆጣ ነው። ምክንያቱም ዘለለው ሕግን ለእግዚአብሔር ፊት ጽድቅ ለማስገኘት ፋይዳ የለውም እያለን ነው። አሉታዊ ዓላማውን ግን ያሳየናል። ሕግ አዳም ካስከተለው ኃጢአትና ሞት መፍትሄ ማምጣቱ ቀርቶ ችግሩን አባብሶት በ4:15 ላይ እንዳሰመረልን ሕግ ክስን፣ ፍርድን፣ ቁጣን ያመጣል እንጂ ጽድቅን አያስገኝም። አንድ ሕፃን ልጅ አታድርግ የሚባለውን ትእዛዝ ሲያዳምጥ እንዳትነካ ሲባል በውስጡ ንካ የሚል ነገር በውስጡ ይወለዳል። አታድርግ የሚለው አድርግ የሚለውን ያፋፍምበታል። ይሄ ሕጉ ትእዛዙ ሲመጣ በሰው ልብ ውስጥ ያለውን አስቀድሞ የነበረውን ኃጢአት መዝምዞ ያወጣል፣ ያባብሰዋል። ችግራችንን ከውስጥ ያለውን እንኳን ሞት እና ኃጢአት በዓለም ነበር፣ ኃጢአት ግን አይቆጠርም ነበር የሚለው ምንድን ነው? ኃጢአት ኃጢአት ነው፣ ግን ወጥቶ ተመንዝሮ መተላለፍ ተብሎ አይቆጠርም ነበር። ሕግ ሲመጣ ያደረገው ግን መፍትሄ ከማምጣቱ ይልቅ ጭራሽ ነገሩን አፋፋመው። በእኛ ውስጥ ብዙ አይነት ነገሮችን መውለድ ጀመረ፣ አመፅን ማባባስ ጀመረ ይላል ጳውሎስ እና አይሁዳውያኖችን። ስለዚህ ሆኖም ግን የኢየሱስን ቤዛዊ ስራ የማዳኑን ስራ በማግኘት ያስገኘውን መታዘዝ ባስገኘው መታዘዝ የተገኘውን ጽድቅ በመቀበል በኃጢአተኝነት ፈንታችን ጸጋን በሞት ፈንታ የዘላለም ሕይወት እንዲነግስብን ጸጋው ተትረፈረፈ። ስሙ ይባረክ። ሕግ ኃጢአትን እንዳባበሰ በክርስቶስ የመጣው ጸጋ እንዲሁ ለእኛ ተፋፋመልን፣ ተላበሰን፣ ኃይልን ሰጠን። ሕግ ሊፈጽም ያልቻለውን በክርስቶስ የተገኘው ጸጋ ግን ረዳን፣ አገዘን። ስለዚህ መተላለፉ ሞትን ለሰው ሁሉ እንዲነግስ አደረገ። ይህም ኃጢአት መተላለፍ በሞት ምን አደረገ? ነገሰ። በኢየሱስ ስራ ጸጋው በጽድቅ ብያኔ በእምነት በተቀበልነው የጽድቅ ብያኔ ምክንያት ነገሰ። ስሙ የተባረከ ይሁን። ቁጥር 20 ላይ እንደዛ ብሎ ነው የሚደመድምልን። ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ የሆነው ይህም የሆነው ኃጢአት በሞት እንደነገሰ ሁሉ ኃጢአት በሞት አማካኝነት ስለት አግኝቶ ነገሰ። ልክ እንዲሁም ሲነጻጸር በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ በጸጋ የዘላለም ሕይወት እንዲገኝ በጽድቅ እንዲነግስ ነው። በምን አይነት ጽድቅ? በዚህ በምንቀበለው የብያኔ ጽድቅ ከ4 ቁጥር 23 25 የጀመረው ያልነው ይህም ደግሞ ኢየሱስን ከሙታን ያስነሳውን እሱን በማመን የጽድቅን ብያኔ እንዳገኘን የቋጨውና ከምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ስለጸደቅን በእምነት ከጸደቅን ከእግዚአብሔር ጋር ሰላም እርቅን አግኝተናል ብሎ የጀመረውን ሐሳብ ይቋጨዋል። እንዴት? በክርስቶስ ስራ ጸጋ የዘላለምን ሕይወት አስገኝቶ በጸጋ በዘላለም ሕይወት ጸጋ ነግሶ እናያለን። ይሄ የሆነው በምን ምክንያት ነው? ፍጻሜው በጀመረው ነው። በእምነት ስለጸደቅን ሲቋጭም የዘላለም ሕይወት የሚገኝበት የእግዚአብሔር ጸጋ የተንሰራፋው የነገሰው በዚህ ጽድቅ ብያኔ ነው። በኢየሱስ ስራ የሚያምኑትን የሚሰጣቸው የጽድቅ ብያኔ በሕይወታቸው እንደዚህ አይነት ስራዎችን ይሰራል። ስሙ የተባረከ ይሁን። ስለዚህ ምዕራፍ 5 በሰፊው የሚያስተምረን ምንድን ነው? በእምነት መጽደቃችን ፋይዳው ምንድን ነው? ከ1 እስከ 11 ከቁጣው ነፃ ወጥተናል። ከ12 እስከ 21 ባለው ከአዳም ጀምሮ በዓለም ላይ ካለው ከኃጢአት፣ ከሞት፣ ከኩነኔ ኃይል ነፃ ወጥተን አሁን በእግዚአብሔር ጸጋ አማካኝነት በሕይወት ላይ እንድንነግስ ይህ የጽድቅ ብያኔ ተቀብለናል። የጽድቅ ብያኔ ዝም ብሎ name only አይደለም፣ በስራ የሚገለጽ፣ በሕይወታችን ራሱን የሚገልጽ የእግዚአብሔር ኃይል የያዘ ብያኔ ነው ማለት ነው። ስሙ የተባረከ ይሁን። እንግዲህ 5:11 ያለው ይህንን ይመስላል። ስለዚህ ስንቋጭ ይህንን ክፍል ኃጢአት በዓለም ላይ እንዲህ ያለ አሰቃቂ መዘዞችን ካስከተለ የአዳም መተላለፍ በክርስቶስ ኢየሱስ የተገኘው በመታዘዙ አዳም መተላለፍ እንዲህ አይነት ሰቃቂ ነገሮች ከሆኑ በኢየሱስ መታዘዝ የተገኘው በስርየት ደሙ የተገኘው በጸጋ የተገኘው ጽድቅማ ምን ያህል ከእግዚአብሔር ቁጣ አያተርፈን? ከ9 እስከ 10 ምዕራፍ 5 ላይ የጀመረውን እዚህ ጋር ይደመድመዋል ማለት ነው። በዚህ መልኩ ከዳንን፣ በዚህ መልኩ ከሆነ የጸደቅነው፣ በፊቱ የጽድቅን ብያኔ መቀበላችን 1:18 2:5 ላይ ያለው ከሰማይ የሚገለጠው የእግዚአብሔር ቁጣ የኃጢአትና የአመፅ ወይም የጽድቅ ችግር መፍትሄ ነው ማለት ነው። በእምነት መጽደቅ ከቁጣ ያተርፋል፣ ከኃጢአት ያተርፋል፣ ከሞት ኃይል ነፃ ያወጣል። ስሙ የተባረከ ይሁን። በሚቀጥለው ከ6:1 እስከ 23 ያለውን እንመለከታለን።